ሰላም ፊልም ወዳጆች፣ እንዴት ናችሁልን? ተመልሰናል። እንደነገርናችሁ Big Mouth የተሰኘውን ተከታታይ ፊልም በእይታ ምክንያት ልናቋርጠው ተገደናል። ታዲያ በሌላ ትወዱታላችሁ ብለን ያሰብነውን በፈረንጆቹ 2015 ተሰርቶ ለእይታ የበቃ horror የፊልም ዘውግ የያዘውን ከዋናው The Walking Dead ጋር በትንሹ የሚገናኘውን Fear the Walking Dead የተሰኘውን እኛም አይተን የምርም የወደድነውን movie ይኸው ልናስኮመክማችሁ መጥተናል። እንደተለመደው በ like ም በ comment ም አብሮነታችሁ አይለየን። ተመልከቱት፣ ይመቻችሁ። ሰናይ ጊዜ። Movie ው የሚጀምረው አንድ ኒክ የተባለም ወጣት የፈራረሰ ትልቅ ቤት ውስጥም ከተለያዩ ሰዎች ጋር drug ሲጠቀም ቆይቶ ከቆይታም በኋላ ከተኛበት ሲነቃ ካጠገቡ ማንንም እያጣ የፍቅረኛውን ግሎሪያን ስም እየተጣራም ሲፈልጋቸው ባልጠበቀው መልኩ አንድ ግለሰብ አንገቱ ተቦጭቆ በአውሬ በሚመስል መልኩ ተገሎ መሬት ተዘርሮም ተመልክቶትም ተደናግጦ ዞር ከማለቱ ፍቅረኛው ራሷ ግሎሪያም የወደቀ ሰው ሬሳም እየቦጨቀች ስትበላም አይቶ ማመን እያቃተው ብረት እላዩ ላይ የተሰካባት ግሎሪያም ወደ እሱም ተጠግታ እየጮኸች ልትበላው ስትሞክር እግሬ አውጪኝ በሚል ካለበት ቦታ ሮጦም ሲያመልጣት በመኪናም ታዲያ በመሃል ተገጭቶ ራሱን ስቶም ይወድቃል። በለው። በሌላ ትዕይንት የመኪና አደጋ የደረሰበት ኒክ እናት ማዲሰንን ከአዲሷ ባሏ ትራቪስ ጋርም ቤታቸውም እየተመለከትናቸው ከድሮ ባሏ ከወለደቻት ሴት ልጇ አሊሲያም ጋም እዛው ቤታቸውም እንደሚኖሩ ታዲያ ስልክም ተደውሎ ኒክ ላይ የተፈጠረው አደጋ ተነግሯቸው በፍጥነት ወደ ሆስፒታል ያመራሉ። ሆስፒታልም ላይ ሲደርሱ ሕክምና ያገኘው ኒክም በፖሊሶች ምን ተፈጥሮበት እንደሆነም እየተጠየቀ ምናልባት drug ም ወስዶም ስለሆነ ያን drug ከማን እንዳገኘውም ተናገር እያሉ ቢወተውቱትም እሱ ግን ያየውን ነገር ለራሱ ራሱ አልዋጥልክም ስላለው ከፖሊሶችም ሳይናገርም እየደበቀውም እናቱ ሙሉ ቤተሰቡም እዛም ደርሶ ራሱን ሊያጠፋም ሞክሮም መስሏቸው ተጨንቀውም ይጠይቁታል። ኒክ ግን ለእነሱ ምንም እንዳልሆነም እየተናገረ ብቻ ወይንም ተውኝም ሲል በተለይ ደግሞ አባቱን የተካበትን አዲሱን እንጀራ አባቱን ትራቪስንም አንተ ምንም አትረዳኝም እያለ እየተበሳጨበት እህቱ አሊሲያም ያው አናስፈልገውም እንሂድም ስትል ትራቪስም ከበፊት ሚስቱ ላይዛም ስልክ ተደውሎለት ሁሌ እንደሚያደርገው ወንድ ልጁ ክሪስንም ከሷም ስለወለደ ሁሌ ቅዳሜና እሁድ ይወስደዋልና በአሁኑ ትወስደዋለህ ወይም እያለች እየጠየቀችው እሱም አዎ ወስደዋለሁ ቢልም ልጁ ክሪስ ግን ይሄ ነገር በቃኝ፣ እሱ አዲስ የተቀላቀለውን ቤተሰቡን ይንከባከብ፣ እንደውም አባት አይደለም እያለ ተበሳጭቶም ስልኩንም ይሰጣታል። የአሁኑ ሚስቱ የሆነችው ማዲሰንም የምታስተምርበት ትምህርት ቤት ላይም ስብሰባም ስላለባት ትራቪስም ሂጂ ችግር የለውም እኔ ኒክን እጠብቅልሻለሁም ስላላት አቅፋም እንደምታፈቅረውም ነግራ አመስግናውም ሴት ልጇ አሊሲያንም ይዛት ወደ ትምህርት ቤቱም ያመራሉ። እኛም ኒክ ከድሮ ጀምሮ የ drug ተጠቂ እንደሆነና ለቤተሰቡም ስቃይ ሲሆን ታዲያ አሁን ላይ ሊረዱትም ቢሞክሩ ምንም ሊሻሻልም እንዳልቻለ እህቱ አሊሲያም በሱ ተስፋም እንደቆረጠች አሁን ደግሞ 18 ዓመት ስላለፈው ምንም እንደማያደርጉ ብትናገርም እናትየው ማዲሰን ግን የእናት አንጀትም ሆኖባት በልጇ ተስፋም እንዳልቆረጠችም ትናገራለች። ትምህርት ቤት ላይም እንደደረሱ አንድ ቶቢያስ የተባለም ተማሪ በድብቅ ስለት ይዞ ሲገባም ማዲሰንም ስላየችው ወደ እሱም አምርታ ከዋናው አስተዳደርም አትርፋው ወደ ቢሮዋም ይዛም ገብታ ስለቱን ተቀብላ ለምን እንደያዘም እያፋጠጠችው በሌሎች ተማሪዎች እየተጎዳም መስሏትም እንደዛ ከሆነም ትጠይቋለች። ቶቢያስ የተባለው ተማሪ ግን ለሌሎች ተማሪዎች ሳይሆን ስለቱን የያዝኩት ከሰሞኑ በሚዲያ እየተነገረ ያለው ቫይረስም እየተሰራጨም ስለሆነ በቫይረሱ ታዲያ የተያያዙም ሰዎች ሰዎችን ይበላሉም ስለተባለ ራሴን ለመከላከል ነው ቢላትም ማዲሰንም እየተገረመችበት አታስብ፣ ይህ የሚዲያ ወሬ ነው አሉባልታም ስለሆነ ነገሩ እውነት ቢሆን ኖሮ እኛ እንሰማ ነበርም በማለት እሺ ቢያንስ ስለቴን መልሽልኝም ቢላት በጭራሽም በማለት ከዚህ በኋላ እንደዚህ አይነት ነገርም እንዳይዝ አስጠንቅቃም ትልኳለች። አሊሲያም ትምህርት ቤቷም ላይ ከፍቅረኛዋ ማት ጋም ተገናኝታ ለበኋላም ለመገናኘት ቀጠሮም ይይዛሉ። ሆስፒታል የተኛው ኒክም ሸለብ ሲያደርገው አስቀድሞ ያየው ነገር ትዝ እያለው ባኖም እየነቃ አብሮት ላለው እንጀራ አባቱ ትራቪስም ያየውን ነገር drug ይሁን ምን ይሁን ግራ እንደገባውም እየተናገረ ግን በ drug ኡ ከሆነ በቃ እያበድኩ ነው ማለት ነው በማለት አስቀድሞ ከፍቅሩ ግሎሪያ ጋር drug ሲጠቀሙም እንደነበረ።
ታዲያ አሸልቦም ሲነቃ ታዲያ ቦታው ላይ የነበሩ ሰዎች ተገለው ግሎሪያም አንዱን ሬሳ ስትበላውም አየሁ እያለ ለራሱ ራሱ ማመን ያቃተውን ነገርም ተናግሮ የነበሩበትን ቦታም ይናገራል። አመሻሽ ላይም ትራቪስ ነገሩን ለማጣራትም ወደ ቦታው ሲያመራም እናየዋለን። ማዲሰንም ወደ ሆስፒታል ወደ ልጇም ተመልሳ ለልጇ እንዲህ መሆንም ራሷን ተጠያቂም እያደረገች ስታነባም እናያታለን። ትራቪስም ኒክ ያለው ቦታም ላይም ገብቶ ሲዟዟር እንደተፈራው አንድ በ drug የደነዘዘም ግለሰብ ከተደበቀበት ወጥቶ እንዳትገለኝ እያለ ሮጦም ያመልጣል። ቦታውም ላይ ታዲያ ብዛት ያለው ደም ያየው ትራቪስም በዛ ግራ ተጋብቶ በንጋታው ጠዋት ሆስፒታል ላይም ተመልሶ ለማዲሰንም ሰዓቷ እንደረፈደባትም ነግሯት ወደ ትምህርት ቤት ከመሄዷ በፊትም ኒክ ያለው ቦታም ላይ ሄጄም ነበርም እያላት ኒክ ሳይሰማም ያየውንም ይነግራታል። ብዛት ያለው ደምም እንዳየም ሲነግራት ማዲሰን ግን ቦታው የሱሰኞች መጠራቀሚያም ስለሆነ ምናልባት በተኩስ ልውውጥ የተነሳም ይህ ተፈጥሮ ይሆናል፣ ነገሩ ምንም አይደለም በሚል ችላም ትለዋለች። ያየውን ማመን ያቃተው ኒክ ግን ይህ ነገር በ drug ኡ ሳቢያም ከሆነ ይህን ነገር ለአንዴና ለመጨረሻ ጊዜ ሱሴን ማቆም አለብኝ እያለ ለእህቱ አሊሲያም ሲናገር እንሰማዋለን። ትምህርት ቤት ላይም አሊሲያ እንደተለመደው ከፍቅረኛዋ ማት ጋም ጥሩ ጊዜ እያሳለፈች ከ class ም በኋላ ቤተሰቡም ዛሬ ስለሌሉ የባህር ዳርቻው ላይ እንገናኝ የሚል ሀሳብም አምጥቶ ቀጠሮም ያስይዛታል። እሷም በዛ ቀጠሮ እየተስማማች እኛም ትራቪስ እዛው ትምህርት ቤት ላይ አስተማሪም እንደሆነ እያየ ነው። የትምህርት ቤቱ አስተዳደር አርቲ የተባለውን ግለሰብ ከሰሞኑ ለመምህራን ግምገማም ስለሚያደርግ ሁሉም ሲያስተምሩ ባስቀመጠው ማዳመጫም በኩል ቢሮ ሆኖም ሁሉንም ሲሰማቸውም እናየዋለን። ሆስፒታል ላይም ኒኮይም ካጠገቡ የነበሩ ታማሚም ሽማግሌ በሽታቸውም ከፍቶ ሲሞቱ ሁሉም የሆስፒታሉ ሰራተኞችም ተዋክበውና የሞተውን ሰው ወደ ታችም ይዘው በወረዱም ሰዓት እሱም በፍጥነት ከአልጋውም ወርዶ የሰውየውን ልብስም በማድረግ ሳይታይ ከሆስፒታሉ ወጥቶም ያመልጣል። ወዮ! ማዲሰንና ትራቪስም ሆስፒታሉ ላይ ከቆይታ በኋላም ሲመለሱ ኒክን እንዳመለጠ አይተው እየተበሳጩ ለነርሷም እንድትረዳቸው ቢጠይቁም ከፈለጋችሁ ለፖሊስ አመልክቱም ስለተባሉ ማዲሰንም ወደዛ ትራቪስ አስቀድሞ ሄደበት ኒክ drug ኡን የሚጠቀምበት ቦታም ይዘከኝ ሂድም ብላም ነግራው ወደ ቦታውም ሲያመሩ በሚገርም መልኩ በየመንገዳቸው የጠፉ ሰዎች ማስታወቂያዎችንም እያየች ግራ እየተጋባች ቦታውም ላይ ደርሰው ሲዟዟሩ ልክ እንደ በፊቱ ትራቪስ እንዳየው የሰው ደም እንጂ ምንም አይነት ሬሳም እያጡ ማዲሰንም ልጇ ኒክ የሚያድርበት ቦታንም አግኝታ እዛውም እሱ የሚወደውን መጽሐፍም አንስታም ውስጡን ስትመለከት ውስጥ ላይ ያለ drug የሚወስድበትን መርፌም እያየች በጸጸት ትንገበገባለች። ባሏ ትራቪስም ሊያረጋጋትም ይሞክራል። እዛም ቦታ ላይ ስላጡት በቀጣይ ደግሞ የበፊት የኒክ ጓደኛ የሆነው ካልቪን ወደ ተባለን ቤትም አምርተው ሲጠይቁት ካልቪንም ኒክን ካየሁት ራሱ ቆየውም እያለም እየተናገረ አዲስ ነገርም ከሰማው እነግራችኋለሁም ብሎም ነግሮም ይሸኛቸዋል። በተመሳሳይ ሰዓት ኒክም ስልክ ገዝቶ drug ኡን ወደ ሸጠለት ጓደኛውም ደውሎ እባክህ አግኝቼ ላወራክ እፈልጋለሁ እያለም ይጠራዋል። አሊሲያም ፍቅረኛዋ የቀጠራት ባህር ዳርቻ ላይ ብታመራም አታው ግራ ተጋብታ ደጋግማ ብትደውልለትም message ብትልክለትም መልስም ታጣለች። አመሻሽ ላይ ትራቪስና ማዲሰንም ወደ ቤት እየተመለሱም ሳለ ከፊት መንገድ ተዘጋግቶ ከላይም ሄሊኮፕተሮችን እያዩ ተደናግጠው ምን ተፈጥሮ ነውም እያሉ እየጠየቁ ተደጋጋሚ የተኩስ ድምፅም ታዲያ ሲሰሙ በድንጋጤ ቦታውን ለቀው መንገድ ቀይረውም በሌላ መንገድም ይሄዳሉ። በንጋታውም ትምህርት ቤት ላይም ጥቂት ተማሪዎችን ብቻም ተገኝተው በቪዲዮም ላይ ማታ መንገድ ተዘግቶ የተፈጠረውም ነገር ተቀርጾም ነበርና ያም ቪዲዮ የትምህርት ቤቱ ሰዎች ለማዲሰንም ይመለከቱታል። በቪዲዮም ላይ ታዲያ ሞቷል የተባለም ሰው የሕክምና ባለሙያ ሊረዳው ሲጠጋ የሞተው ሰው ተነስቶ ነክሶም ሲበላው ሌሎቹ ፖሊሶችም ያንን ለማስጣል ሲሞክሩም ሰውየውን ቢደበድቡትም ምንም ነገር ሳይፈጠር እነሱንም ሊበላቸውም ሲጠጋቸው ደጋግመው ራሱ ቢተኩስበትም ያ ሰው እየወደቀ መልሶም ሲነሳ በቪዲዮም ላይም ይታያል። በለው ይህንንም ያዩት የትምህርት ቤቱ ሰዎችም ይህ ነገር ቫይረሱ ነውም የሚሆነውም እየተባባሉም ይነጋገራሉ። ትራቪስ እና ማዲሰንም በዚህም ድንጋጤ ልጆቻቸውን ኒክና አሊሲያን ቶሎ ሰብስበው ወደ ቤት ለመሸሽም ይሞክራሉ። አሊሲያም ታዲያ አሁንም ለፍቅረኛዋ ማት ደጋግማ ብትደውልለትም መልስ እያጣች ከጓደኞቿ ጋር ሆና እነሱም ያንን የተመታ ቪዲዮም እያዩ ሞት የተባለውም ሰው በድጋሚ ተነስቶ ሰዎችንም ሲበላም እያዩ ታዲያ በስተመጨረሻ ጭንቅላቱ ላይ ብቻ ሲተኮስበት እንደ ሞተም ይመለከታሉ። ግን ነገሩ fake ነው እየተባባሉ የትምህርት ቤቱ አስተዳደርም ዛሬ ትምህርት እስከ ግማሽ ቀን ነው፣ ሁላችሁም ወደ የቤቶቻችሁ ሂዱም በማለትም ያዛል። ለጥንቃቄም ይህንን እያደረገም እንዳለም እንረዳለን። ማዲሰንም ለልጇ አሊሲያም በባሱ ወደ ቤት ሂጂና እዛም ጠብቂን፣ እኛም ኒክን ፈልገን አግኝተን ይዘነው እንመጣለንም ብላም ትልካታለች። እንግዲህ እንዲህ እንዲህ እያለን የክፍል 1 ማገባደጃ ትዕይንቶች ላይ ተቃርበናል። ኒክም በስተመጨረሻም ታዲያ ያንን እንዲህ አደረገኝ የሚለውን drug የሸጠለትን ጓደኛውንም በአካል ሲያገኘው እኛም ያ ሰው እነ ማዲሰን መጀመሪያ ሄደው ያናገሩት ካልቪንም እንደሆነም እያየን እሱም ለምን ትደውልልኛለህ? ቤተሰቦችክም ቤት ድረስ መጥተው ነበር፣ ያ እንዲሆን አልፈቅድም እያለ ሲበሳጭበት ኒክም ይገባኛል እያለ እየተርበተበተ ያየውን ነገር ሁላም ተናግሮ ምናልባት አንተ በሰጠከኝ በሸጥክልኝም drug ብቻ እንዳይሆን እያለ የሸጥክልኝ drug ምን አይነት ነው ንገረኝና ልሂድ ቢለውም ካልቪን ግን ነገሩ ምንም ስላልጣመው ተረጋጋም በማለት አቅፎ ካረጋጋው በኋላ ወደ መኪናውም ወስዶ አስገብቶ ሰው የማይበዛበት ቦታም በመውሰድ ስለ እሱ እንዳይናገርበትም ራሱን ያጠፋ ማስመስሎ ሊገለው ሲቃረብ ኒክም ባኖበት ታግሎ በራሱ ሽጉጥ ራሱ ላይ እንዲተኩስም አድርጎት ሳያስበው ካልቪንንም ይገሏል። ህርፍ። በዚህም ኒክ ተደናግጦ የሚያደርገው ግራ ገብቶት አማራጭ ስለሌለው ወደ እናቱም ደውሎም ጠርቷቸው ካልቪንንም ሊገለኝ ሲሞክር ቀድሜ ገደልኩት፣ መጥፎ ስራ ሰርቻለሁ እያለ እየተንቀጠቀጠም ይናገራል። ታዲያ ሬሳው ወዳለበት ቦታ ውሰድና አሳየንም ሲሉት ወደ ቦታውም ሲወስዳቸው ባልጠበቀው መልኩ ምንም አይነት ሬሳም አጥተው ኒክም እየተደናገጠ እየማለ እዚህ ነበር ሬሳውም እያለም እየፈለገ በቃ ቀውሻለሁም ብሎ ተቀምጦም ያነባል። እናቱም አቅፋ ልታረጋጋውም ሞክራ ወደ መኪናቸውም ገብተው ይዘውት ሊሄዱም ሲሉ ከኋላ ሞት የተባለው ካልቪንም ደም በደም ሆኖ ቆሞ እየተጎተተ ወደ እነሱም ሲመጣም አይተው ተደናግጠው ማዲሰንና ትራቪስም ከመኪናቸውም ወርደው ሊያወሩትና ሊረዱትም ይጠጉታል። ኒክም እየተደናገጠ ቆይ እንዳትነኩትም እያላቸው ካልቪን ሆዬም ባልጠበቁት መልኩ ሊነክሳቸውም ሲሞክር እነሱም ታግለው ወደ ኋላም እየገፈታተሩት ኒክም መኪናውን ወደ ኋላም ነድቶት ካልቪንን ገጭቶት አሁንም ሲነሳ መልሶ ወደፊትም ነድቶ ገጭቶት ቢወረውረውም በሚገርም መልኩ ለሶስተኛ ጊዜ ካልቪንም ሳይሞት በወደቀበትም እየጮኸ ሲያቃስትም አይተው ግራ ተጋብተው ምን እየሆነ ነው? ምን እየተካሄደ ነው? ይባባላሉ። ወዮ! በባለፈው ክፍል በ Fear the Walking Dead ከወደ አሜሪካ ሎስ አንጀለስ ከተማ የምትገኝ አንዲት መንደር ላይም ኒክ የተባለ የ drug ተጠቂም ወጣት ፍቅረኛው ከሰው ተቀይራ አውሬም ሆና ሰው ስትበላም እንዳየ ከእሷም ለማምለጥ የመኪና አደጋም ደርሶበት ሆስፒታልም ገብቶ ከሆስፒታልም በማምለጥ drug ኡን የሸጠለት ጓደኛው ካልቪንንም አግኝቶ ምን አይነት drug ነው የሸጥክልኝም እያለም በዛም ግብግብ ካልቪን በተተኮሰም ጥይት ቢሞትም ሞቷል የተባለው ካልቪን ግን እነ ትራቪስ እዛ በደረሱም ሰዓት ሁሉንም ሊበላቸውና ሊገላቸውም ተቃርቦ ሁለቴ በኒክ በመኪና ቢገጭም መሬት በወደቀበት ሳይሞት እያቃሰተ ተቀይሮም አሁንም ሊበላቸው ሲሞክር እንዳዩም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን አሊሲያም የቀጠራትና የቀረባት boyfriend ዷ ማት ቤትም አምርታ የፊት ለፊቱ የቤቱ በርም ክፍት ሆኖም ስታገኘው ግራ ተጋብታ ወደ ውስጥም ገብታ የወዳደቁ እቃዎችንም እያየች ተጨንቃ ውስጥም ላይ ራሱ ፍቅረኛዋ ማትም ወድቆ ሲያቃስትም አይታም ትበረግጋለች። በለው እነ ማዲሰንም ከኒክና ትራቪስ ጋርም አብራም ሆና የነበሩበትን ቦታ በፍጥነትም ለቀው እየወጡ ትራቪስም ሌላኛው ልጁ ክሪስ እና የበፊት ሚስቱ ላይዛም ጋም እየደወለ እነሱንም ይዘው አሊሲያና ኒክንም አንድ ላይም አድርገው ይህ ነገር እስኪረጋጋ ከተማውን ለቀው ወጥተው ወደ በረሃም ለመሄድም እያቀዱ አሊሲያም ጋም እየደዋወሉ ወደ ቤትም ይገሰግሳሉ። አሊሲያም የሚደወልላትን ስልክም አንስታ አሁን ላይ ፍቅረኛዋ ማትም ክፉኛ ታሞ ትኩሳቱ ራሱ ከባድ እንደሆነና እየተንከባከበችው እንዳለችም ስትናገር ቤተሰቦቿም ይህን እንደሰሙ እየተደናገጡ ማዲሰንም አትጠጊው፣ ይህ በሽታ ተላላፊም ሊሆን ይችላል፣ ወደ 911 በፍጥነት ደውዪ ብትላትም ስልካቸው እንደተያዘም እየሰማች በቃ እኛ ወደ አንቺ እንመጣለንም በማለት ወደ ማት ቤትም ጉዟቸውን ያደርጋሉ። ትራቪስ ደግሞ ለሌላኛው ልጁ ክሪስም ቢደውልለትም አባቱን የሚጠላው ክሪስም ስልኩን ሳያነሳም ይቀራል። ማት ቤትም ደርሰው እየተንከባከበች ያለችውን አሊሲያንም ከሱ ራቂ፣ ይህ ነገር ተላላፊም ይሆናልም ብለው ውሃ እንድታመጣለትም ልከዋት የማት አንገት አካባቢም መነከሱንም አይተው ግራ እየተጋቡ ካልቪን ላይ እንደዚህ አይነት ንክሻ ነገር አላየንበትም ነበር፣ ይህ ነገር ምንድን ነው እያሉ ማትም ታዲያ በበሽታውም ስለተጠቃ ለፍቅሩ አሊሲያም ጦስ እንዳይሆንባትም ሰግቶ ቤተሰቦቼ እየመጡም ስለሆነ ደህና ሆናለሁ አንቺ ሂጂም በማለት አሊሲያም ትታው መሄድ ባትፈልግም ተገዳ እንደምታፈቅረውም ነግራ አቅፋም ተሰናብታውም ትሄዳለች። እነሱም ወደ ቤት ሲያመሩ የትራቪስ ልጅ ክሪስም ወደ ቤት የሚሄድበት ባስ ውስጥ በነበረበት ሰዓትም የተኩስ ድምፅ ተሰምቶ ፖሊሶች አንድ ጎዳና ተዳዳሪን ገደሉም ሲባል ያንን ለማየትም ወርደውም ወደ ቦታውም ያመራሉ። ትራቪስም እነ ማዲሰንን ቤት ካደረሰ በኋላ ጎረቤቶቻቸው ስለ ነገሩ ምንም እስካሁን እንዳላወቁም እያዩ እሱም ክሪስና ላይዛ ጋር ሲደውል እያነሱለትም ስላልሆነ ቀጥታ ቤታቸውም ለመሄድ ወስኖ ለማዲሰንም እኔ ከቆየው ትታችሁኝ ሂዱ፣ እኔ ወደ በረሃው እመጣለሁም ብሎም ስሞም ተሰናብቷት ወደ እነ ክሪስ ቤትም ያመራል። በመሀልም ላይዛም ስልክ አንስታለት ነገሩን ሊያስረዳትና ክሪስን ደውላ በፍጥነት ወደ ቤት እንዲመጣም አድርጊው ለማለት ቢሞክርም እሷ ግን ስለ ነገሩ ምንም ስላልሰማች ሳታምነው ቀርታ እንደተለመደው ከቀጠሮ ውጪ ልጁን ሊወስድ የመጣ መስሏት ሳትሰማው ትቀራለች። ክሪስም ከባሱ ወርዶ ግርግሩ ሲዟዟርም እያየ ነው። እነ ማዲሰን ጋም ኒክ የሱሱ ነገር ሆኖበት ህመሙም ተነስቶበት እነሱም ሊረዱት እየሞከሩ ማዲሰንም ለጊዜውም የ drug ኡንና የሱሱን ነገር ማስታገሻም እንዲሆናት ያንን ለማምጣት አሊሲያን እዚህ እንድትሆንም ነግራት የምታስተምርበት ትምህርት ቤት ላይ ከተማሪዎች የወሰዱትን drug ም ለማምጣት ወደ ትምህርት ቤቱም ታመራለች። ትራቪስም በመንገዱም ላይ ሳለ መንገድ ተዘጋግቶም በአቋራጭም ሲያመራ አንድ የፖሊስ officer ም ምን እንደሰማ አይታወቅም ብዛት ያለው የሚጠጣ ውሃ ገዛዝቶ ወደ መኪናው ሲከትም እያየ ይህ ነገር እንደተፈራው ከባድ እንደሆነም ይጠረጥራል። ወዮ ማዲሰንም ትምህርት ቤቱም ላይ ደርሳ ሙሉ ትምህርት ቤቱ ባዶ እንደሆነም እያየች የተማሪዎች የተወሰደ እቃዎች የሚቀመጥበት ቦታም ላይም አምርታ locker ኡንም ገንጥላ ለኒክ የሚሆነውን drug እየወሳሰደችም ሳለች ከኋላዋም የዛኔ ስለቱን የወሰደችበት ቶባየስ የተባለው ተማሪም ደርሶ ማስደንግጧት እሱም ስለቱን ፈልጎ እንደመጣም ተናግሮ ያስቀመጠችበት ቢሮዋም አምርታም ስለቱንም ተጠንቀቅም ብላም ትሰጧለች። ከቢሮዋም ይወጣሉ። ክሪሶዬም በፖሊሶች ተተኩሶ ተገደለ የተባለው ጎዳና ተዳዳሪ ያለበት ቦታም ላይም ደርሶ እየሆነ ያለውን ሁካታና አለመረጋጋት ሁላ በቪዲዮ ካሜራው ለመቅረጽም ይሞክራል። ኒክም እያስመለሰው drug ኤ ያስፈልገኛልም እያለ እህቱም ልትረዳው እየሞከረች እናታቸው ማዲሰን ልታመጣለት እንደሄደችም ነግራው እሷም ወደ ፍቅሯ ማት ጋ በድጋሚ ልታመራም እያሰበች እንደሆነ ኒክም አውቆ እባክሽ እንዳትሄጂ ማት ደህና አይደለም፣ መጥፎ ነገር ይፈጠራል እያለ እሷም አልሰማም ብላ ልትሄድም ብላ በሽታው እየባሰበትም ስለመጣም እየተበሳጨችበትም ቀርታም ትረዷለች። ማዲሰንም ከተማሪው ቶባያስ ጋር ሆና እሱም አሁን ላይ ቤት ቤተሰቦቹ ስለሌሉ የሚያስፈልጉትን እቃዎችም ከትምህርት ቤቱ ማብሰያም ቦታ ምግብ ምናምንም ከሰራረቀም በኋላ ይህ ነገር የከፋም ሳይሆን አይቀርም፣ ወደ በረሃ ወጥተን ራሳችንን መከላከል አለብንም እያላት በአስተዳደሩ አርቲም ቢሮን በኩልም ሲያልፉ በ speaker ኦቹም በኩል የሚጮሁ የሚያቃስቱ የሰው ድምፆችንም ሰምተው በበሽታው የተያዙም ሰዎች እዚህም አሉም በሚል በፍጥነት ቦታውን ለቀው ሊወጡ ሲሉ ራሱ አስተዳደሩ አርቲም በበሽታው ተለክፎ ሊበላቸውም እየተጎተተ እየጮኸም ሲመጣም አይተውት ቶባያስም በያዘው ስለት ሊወጋው ቢሞክርም አቅቶት መሬት ወድቆ ሊበላ ከጫፍ ሲደርስ ማዲሰንም ያንን ማድረግ ባትፈልግም ባገኘችው የእሳት ማጥፊያም የአስተዳደሩን ጭንቅላት ደጋግማ መታም ገላው ቶባያስንም አትርፋው በፍርሃትና በፍጥነት ቦታውን ለቀውም ይወጣሉ። በለው ትራቪስም የበፊት ሚስቱ ላይዛ ቤትም ከደረሰ በኋላ የሆነ ያለውን ነገር ሁላም እያስረዳት ባታምነውም በስልኳም አድርጎ ለልጁ ክሪስም ደውሎ የት ነክ፣ በፍጥነት ወደ ቤት ተመለስም እያለው፣ እሱ ግን አንድ ጎዳና ተዳዳሪ ተገሎ ሰላማዊ ሰልፍ እየተደረገ ነው፣ ስለሚመለከተኝ እኔም አልመጣም እያላቸውም ስለሆነ ያለበትን ቦታም ጠይቀውት በፍጥነት ትንሽ ቆየት ብለው ወደ ቦታውም አምርተውም ደርሰውበት በግዴታ ቦታውን ለቀውም ይዘውት ለመሄድም ቢዘገጃጁም ቦታው ላይ እንዲሁ በበሽታ የተለከፈች አንዲት ሴት እየተጎተተች እየተጮኸችም ስትመጣ ፖሊሶችም ተመልክተው እሷን ተኩሰውም ሲገሏት ንጹሕ ሰው ተገደለም በሚል ቦታውም እንዳልነበር ሆኖ ቀውጢም ይሆናል በለው። በዚህ ጊዜ ትራቪስም ነገሩ ስላላማረው በፍጥነትም እየሮጠ መኪናውን ወዳቆመበት ቦታም ለማምራት ቢሞክርም መንገዱ ተዘጋግቶ ከዛ በፊት አጉል እንዳንሆንም በሚል ጸጉር ቤቱን እየዘጋጋ ያለ አንድ ግለሰብም ስላየ እባክህ ለጊዜው እዚሁ እንሆንም ብሎም ለምኖት ሰውየው ባይስማማም በሚስቱ አስገዳጅነትም ተስማምቶም ያስገባችኋል። እኛም ውስጥ ጸጉር ቆራጩ ከሚስቱና ከልጁም ጋም እንዳለም እያየ ነው። እና ትራቪስም ነገሩ ሲረጋጋ እንሄዳለን ቢሉም እዛው እንዳሉ ግን እየመሻሸም መጥቶ እንኳን ሊረጋጋም ነገሩ ሁላ እየባሰም እየመጣም እንዳለም ይመለከታሉ። እንግዲህ እንዲህ እንዲህ እያለን የዚህኛውም ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ማዲሰንም ቶቢያስን ቤቱን ማድረሰው ነገሩ እስኪረጋጋ ና ከኛ ጋር አንድ ላይ ቤት እንሁን ብትለውም እሱ ግን ይሄ ነገር በጭራሽ መቼም አይረጋጋም ብሏት ተሰናብቷት ወደ ቤቱም ይገባል። ማዲሰንም ቤት ተመልሳ ለልጇ ለኒክም ለአሁንም ያረጋጋውን ያመጣችለትን drug ም ሰጥታው ወደ በረሃም ለመሄድም እየተዘገጃጁ አሊሲያ አሁንም ተስፋ ሳትቆርጥ ለፍቅሯ ማትም ደጋግማ ስትደውል እያየናት ማዲሰንም እየሆነ ባለው ነገርም ተጨንቃ ብቻዋን ሆናም ስታነባ ከባሏ ትራቪስም ተደውሎላት መምጣት እንዳልቻሉና አሁን ላይ ተደብቀው እንዳሉም ነግሯት ትታችሁኝ ወደ በረሃውም ሂዱ፣ እኔ እነ ክሪስን ይዣቸው ወደዛ እመጣለሁ ቢላትም እሷ ግን በጭራሽ አንተን ትቼክ የትም አልሄድም እንጠብቅ ካለንም እያለችው ስልኩም ተቆራርጦም ይዘጋል። በስተመጨረሻም ትዕይንቶቹ ላይ ማዲሰንም ያየችውን ትምህርት ቤቱ ላይ የተፈጠረው ነገር ሁላ ልጆቿም እንዳይጨነቁም በሚል ለእነሱ ከመናገር ተቆጥባ ራሷ ብቻዋን ስትጨነቅ ከተማዋም በሰላማዊ ሰልፍም ተቀውጣ እነ ትራቪስም የተደበቁበት እዛው ጸጉር ቤት ላይም ሳይንቀሳቀሱ እንደተደበቁም ቀርተው የነ ማዲሰን ጎረቤት የነበረ አንድ ግለሰብም በበሽታው ተለክፎና ሞቶ መልሶ ተነስቶ እየተጎተተ ከፊት ለፊት ያሉት ሌሎች ጎረቤቶቹም ጋም አምርቶ እየገደላቸው ሲበላም አሊሲያም በመስኮትም አይታ በድንጋጤ እንርዳቸው ብላ ከቤት ልትወጣ ብትልም በእናቷ ተከልክላ እነሱም ጉድ እንዳይሆኑ እዛው ቤታቸው ውስጥ በፍርሃትም ይቀመጣሉ። ወዮ በቀጣይስ ክፍል ምን ይፈጠር ይሆን? ሀገሪቷ በቫይረሱ ሙሉ ለሙሉ እየተጠቃች ይመስላል። ትራቪስስ ዳግመኛ ከማዲሰን ጋር ይገናኝ ይሆን? ይህ በሽታስ በሀገሪቷ ደረጃ ይቆጣጠሯታል? ሁሉንም ነገር በቀጣዩ ክፍል አብረን የምናየው ይሆናል። በባለፈው ክፍል በ Fear the Walking Dead የሎስ አንጀለስ ከተማ አዲስ በመጣ ቫይረስም ተጥለቅልቆ ይህ ቫይረስ ይሁን ምን ይሁን ያልታወቀም ነገር ሰዎች ከሞቱም በኋላ መልሰው ተነስተው ንጹህ ሰዎችን እየበሉና እየነከሱ በእነሱ የተነከሱም ሰዎች ወደ እነሱ እንደሚቀየሩ፣ ትራቪስም ከልጁ ክሪስና ከበፊት ሚስቱ ላይዛም ጋር አንድ ጸጉር ቤት ላይ ተሸሽጎም እንዳለ እስኪረጋጋም እዛውም ሲጠባበቅ ማዲሰንም ከልጆቿ ጋር ቤት በፍርሃት ተቀምጣም እንዳለች አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ማዲሰንም ከልጆቿ ጋር እዛው ቤት ላይ ትራቪስ ካሁን አሁን ይመጣል በሚል ተስፋም ሲጠባበቁት እነ ትራቪስ ጋም የተደበቁበት ጸጉር ቤት አካባቢ ረብሻው ይበልጥ እየባሰ መጥቶ እየተጨነቁ ባለ ጸጉር ቤቱ ስሙ ዳንኤል የተባለውም ግለሰብ ከሚስቱና ከሴት ልጁ ኦፊሊያም ጋም እዛው እንዳለ ይህ ነገር ከባሰ ወጥተን መሸሽ አለብን እያለም ተናግሮም ሳይጨርስ ካጠገባቸው ያለም ሱቅ እየተቃጠለም ስለሆነ ቀጣይ የእነሱም ሱቅ ስለማይቀርለት በፍጥነት ካሉበትም ወጥተውም ውጪም ላይ ወደ ዞምቢነት የተቀየሩ ሰዎች ሌሎች ሰዎችንም ሲበሉ ፖሊሶችም ይህን ሳያውቁ ነገሩን ለማረጋጋት በሚል ሰዎችን ጭራሽ እየገደሉም ረብሻው ብሶም እንዳለም እያዩ እግሬ አውጪኝ በሚልም ይሸሻሉ። ማዲሰንም ልጆቿ እንዳይጨነቁም በሚል ድሮ ላይ የሚጫወቱትን ጨዋታ አምጥታ እሱን እየተጫወቱ ጊዜውን ለማሳለፍም ይሞክራሉ። በተቃራኒው እነ ትራቪስም ከዛ ብጥብጥ ቦታ መውጣትም አቅቷቸው በመሃልም የጸጉር ቤቱ ባለቤት ዳንኤል ሚስትም እግሯ ላይ ከባድ ብረትም ወድቆባት ክፉኛም ተጎድታ መራመድም ሲያቅታት እነ ትራቪስም ረድቷቸው ተሸክሟትም መኪናቸውም ጋር ደርሰው ከላይ ጭኗቸው ቦታውን ለቀውም ለሴትየዋም ሆስፒታልም ሲያመሩ ባልጠበቁት መልኩ ታዲያ ሆስፒታል ላይም እንዲሁ ብጥብጥ እንዳለና ታማሚ የነበሩና የሞቱ በቫይረሱ የተጠቁም ሰዎች ወደ ዞምቢነት ተቀይረው እየተተኮሰባቸው ሲገደሉም ስላዩ ማመን እያቃታቸው ተደናግጠው በፍጥነት መኪናቸውን ሳያቆሙ ሆስፒታሉንም አልፈው ትሄዳሉ። ወዮ ዳንኤልም ለሚስቱ ታዲያ ሁሉም ሆስፒታሎች እንደዚህም ስለሚሆኑ ወደ እናንተ ቤት በፍጥነት ውሰዱንና እዛም እንደደረስን ለ cousin ኤ ደውዬለት መጥቶም ይወስደናል፣ ስለረዳናችሁ እርዱኝም ስላለ ትራቪስም ተስማምቶ ይዞት ወደ ቤትም ይሄዳል። በመንገዳቸው መሃል ታዲያ ከተማ ውስጥ ያሉ ህንፃዎች፣ ቤቶች ሁላ በእሳት እየተቀጣጠሉም እንዳሉም እያዩ በጭንቀትም ቀጣይ ምን ይፈጠራል፣ ይህ ነገር እየባሰ ነውም እያሉም ይብሰለሰላሉ። ወዮ እናንተ ግን በዚህ ቦታ በእነሱ ቦታ ብትሆኑ ምን ታደርጉ ነበር? እስኪ comment ላይ መልሶቻችሁን ንገሩን። ቤትም ላይ እነ ማዲሰን ጋር መብራቱ ድርግም ብሎም እየጠፋ ኒክም ትራቪስ እኮ እስካሁን አልመጣም፣ ካልመጣስ ቢቀርስ እሱ ቤተሰቡን ሊያመጣ ሄዷል፣ እኛ እሱን በመጠበቅ ጉድ እንዳንሆን ትተነው እንሄድም እያለም ሳለ በመስኮትም ድምፅ ነገርም ሰምተው በፍርሃትም ወደ መስኮቱ ተጠግተው ሲከፍቱት አንድ በደም የተጨማለቀ ውሻ ወደ ውስጥም ገብቶ ኒክም ደሙ የእሱ አይደለም እያለ ግራ ተጋብቶም እየተናገረ ውሻውም እየጮኸ በፊት በርም ይወጣል። እነሱም በፊት በር በኩል ሲመለከቱ የውሻውን ድምፅ የሰማ አንድ ዞምቢም እየተሳበ ወደ እነሱም እየመጣም እንዳለም አይተው ኒክም እየተደናገጠ ካጠገባቸው ያሉት ሱዛን የተባለችው አሮጊት የምትኖርበት ቤት ውስጥም shotgun አለ፣ እሱን እጃችን እናስገባም ብሎም ተናግሮ በዛም ያንን ለመስረቅም በአጥርም ዘለው ወደ ሰዎቹ ቤትም ገብተው ማንም ስላልነበረ በኒክ መሪነትም ያንን shotgun እጃቸውን ሲያስገቡ አሊሲያም ታዲያ በመስኮት በኩል አሻግራም ስትመለከት ያ እየተሳበ የነበረው ዞምቢም ቤታቸው ጋር ደርሶ ወደ ውስጥ ሲገባም አይታ በድንጋጤም ያየችውንም ትነግራቸዋለች። እነሱም ታዲያ ያንን እያዩ ምን እንደሚያደርጉ ግራ እየገባቸው በእንቅርት ላይ ጆሮ ደግፍ እንደሚባለው ደግሞ እስካሁን ሲጠበቅ የነበረው ትራቪስም ቤት ይደርሳል። ህርፍ። ማዲሰንም ያንን አይታ ለትራቪስም ለመናገር ስሙን እየተጣራች አትግቡ እያለች እየጮኸች ወደ ቤቷም ስትሮጥ ኒክም እየተከተላት ቀሪውን የ shotgun ቀለሃም ስለረሱት አሊሲያም ወደ ሱዛን ቤት ተመልሳ ልትወስድ ስትል ሱዛን ተብዬዋ ሴትዮ ወደ ዞምቢነት ተቀይራ ነበርና አሊሲያ ማነታ በፍጥነትም ቀለሃውን እጇ ካስገባች በኋላ በድንጋጤ ቤቱን ለቃም ትወጣለች። ቤትም ላይ ትራቪስ ወደ ውስጥም ገብቶ እየተጣራም ሲዟዟር የጠፋው የቤቱ መብራትም በርቶ ጎረቤታቸው የሆነው ፒተር የተባለውም ሰው ወደ ዞምቢነት ተቀይሮ ውሻውን ገሎም ሲበላም ደርሰውበት በአይናቸው በብረቱም ይመለከታሉ። በዚህም ድንጋጤ ትራቪስም ቤቱን ለቀውም እንዲወጡ እየተናገረም ሳለ ዞምቢው ፒተርም ሰምቷቸው ዞሮ ተነስቶም ሲያጠቃቸው ትራቪስም እኔ ነኝ ተረጋጋ እያለ በስሙ እየጠራ ሊያረጋጋው ሲሞክር እያቃተው ማዲሰንም ደርሳ ልተኩስም ብላም ሲያቅታት ባለ ጸጉር ቤቱ ዳንኤልም shotgun ኑን ተቀብሏት ሁለት ያከታትሎ ዞምቢው ላይ ተኩሶበት ፒተር የተባለውን ዞምቢም ይገለዋል። በለው ክሪስም የተፈጠረውን ያየውን ማመን እያቃተው እዛውም ያስመልሰዋል። አሊሲያም ወደ ዞምቢነት ከተቀየረችው ሱዛንም ለማምለጥ ስትሮጥም ዞምቢዋ ሱዛን ደርሳባት አጥሩን ስትሻገር እግሯን ይዛት ልትነክሳትም ስትታገል አሊሲያም እየጮኸች ክሪስም ደርሶላትም ያተርፋታል። እሷም ሳታስበው ማንነቱን ሳታቅ በእርግጫ አፍንጫውንም መታው ተበሳጭቶባትም ይሄዳል። እነ ማዲሰንም ቦታው ላይ ደርሰው ወደ ዞምቢነት የተቀየረችው ሱዛንንም እያዩት ምን ሆና ነው እየተባባሉ በሽታው ቫይረሱም ይዟት ነው ቢሉም ከኋላ ያለው ኒክ ግን በሽታ አይደለም ሞታ ነውም ብሏቸው እየሆነ ያለውን እውነታም ያረጋግጥላቸዋል። በለው ሰዎች ሁላ ሲሞቱ ወደ ዞምቢነት ይቀየራሉ። በዚህም እነ ማዲሰንም ይህን ነገር ማመን እያቃታቸው ራሷ ማዲሰንም በቃ ከቤታችን እንሂድ ወደ በረሃም እንሂድ ብትልም ትራቪስ ግን አሁን ላይ ስለመሸ መንገዱም አያስተማምንም፣ ሲነጋ ነገ በጠዋት እንሄዳለንም ሲላት ዳንኤልም እንዳለው ለ cousin ኑም እንደደወለም ተናግሮ ነገ መጥቶ ይወስደናልም እያለ ለሚስቱም እግሯ ላይ ለተጎዳችበትን ቦታም ሕክምናም ያደርጉላታል። ትራቪስም ቤት ውስጥ የተገደለውን የፒተርን ሬሳ ለመቅበርም ጎትቶም ይዞም ይወጣል። በዳንኤልም በሽታው እንዳይስፋፋ ከመቅበር አቃጥለው ቢለውም በሽታው በምን እንደሚተላለፍ አናቅም፣ ይህን ሰውዬ ደግሞ አውቀዋለሁ፣ ይህ ለሱ አይገባውም በማለት ሊቀብረውም ይዞትም ይሄዳል። ከቆይታም በኋላ ትራቪስ ከበፊት ሚስቱ ላይዛም ጋም እያወራ እሷም ድሮ ዶክተር መሆን ፈልጋ ትምህርቷንም ከመሃል ማቋረጧን እያስታወሰች ብቀጥል ኖሮ አሁን ይቺ እግሯ የታመመችውን ሴት እረዳት ነበረ፣ በእርግጠኝነት እግሯ እየተመረዘ ኢንፌክሽኑም እየባሰ መጥቶ ትሞታለችም እያለች ለትራቪስም ትነግሯለች። ትራቪስም ይህን ከሰማ በኋላ እየተደናገጠ በጭራሽ አይሆንም እያላት ወደ ሚስቱ ማዲሰን ጋም አምርቶ እሷም በጭንቀት አቅፋ ያጣውክ መስሎኝ ነበርም እያለችው እሱም ታዲያ በጭራሽ አታጭኝም፣ ከዚህ በኋላ ምን ያንቺን ትቼሽ የትም አልሄድም እያለ ቃል ይገባላታል። እነ ዳንኤል ጋም ሴት ልጁ ኦፊሊያም የአንተ cousin ካልመጣስ ብቻችንን ምን ይውጠናል? ነገ ከነዚህ ሰዎች ጋር አብረን ብንሄድ ይሻላል ብትለውም ዳንኤል ግን እነዚህን ሰዎች አናቃቸውም፣ አናምናቸውም፣ አታስቢ፣ እኔ መፍትሄ አላጣም፣ እኔ ጠብቃችኋለሁም እያለም ይናገራል። ከቆይታም በኋላ ላይዛም ወደ ማዲሰን ጋም አምርታ የበፊት ቅራኔያችንን አሁን ወደ ጎን ትተን ለልጆቻችን ስንል አብረን መስራት አለብን ብትላትም ማዲሰን ግን በበሩ አሻግራም ዞምቢ የሆነችውን ጎረቤቷን ሱዛንን እያየች ሱዛን ጥሩ ሰውም ነበረች፣ ወደፊት እኔም እንደሷ ከሆንኩ ትራቪስ ስለሚጎዳ እባክሽ አንቺ ቶሎ ግደኝም ብላም ቃል ታስገባታለች። ላይዛም እየተደናገጠች ቢሆንም ቃል ትገባለች። ታዲያ መሽቶ ማይነጋ የለም። በንጋታው ጠዋትም ትራቪስ የፒተርን ሬሳም ቀባብሮም ጨርሶ ላይመለሱ ቤታቸውን ለቀው ለመሄድ እየተዘገጃጁ ዳንኤልም ለክሪስ ለ shotgun ም እያስተማረው ትራቪስም እዛ ደርሶ ያንን አይቶ በንዴትም እያስቆመው ገና ልጅ ነውም በሚል ክሪስንም ያስወጧል። ማዲሰንም ቤታቸውን ለቀው ከመሄዳቸውን በፊት ጓደኛዋ ጎረቤቷ የነበረችውን ወደ ዞምቢነት የተቀየረችው ሱዛንንም ከስቃ ለመገላገል መዶሻም ይዛ ባሏ ደግሞ ወደዚህም ከመጣ እንዲህ ሆናም እንዳያገኛት ልግደላት ብትልም ትራቪስ ግን ነገሩ መድኃኒት ቢገኝለትስ ከገደልሻት እኮ ተስፋ አይኖራትም በሚል ሀሳቧንም አስቀይሯት ትተዋት ወደ መኪናቸውም ገብተው ጓዛቸውን ጠቅልለው በሁለት መኪና እነ ዳንኤልን እዛውም ትተው ጉዞ ወደ በረሃም ይጀምራሉ። የዳንኤል ሴት ልጅ ኦፊሊያም አባቷ አብረናቸው አንሄድም ስላለ እየተበሳጨችበት cousin ዬ የተባለውም እስኪመጣም ይጠባበቃሉ። እንግዲህ እንዲህ እንዲህ እያልን የዚህኛውም ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ገና መንገድ የጀመሩት እነ ትራቪስም ማዲሰን ከርቀት የጎረቤታቸው ሱዛን ባለቤት ቤት ደርሶ ሚስቱን እየጠራም ሲገባም ስላየችው በፍጥነትና በድንጋጤ መኪናዋን አዙራ ወደ እሱም እየተጣራችና ልታስቆመውም ስትከተለው ባልየውም ዞምቢ የሆነችው ሚስቱም ጋም ሲደርስ ማመን እያቃተው እየጠራ ሲጠጋትና ሲያቅፋት ዞምቢዋም ስትነክሰው ቦታው ላይ ከየት መጡ ያልተባሉ የአሜሪካ ወታደሮችም ደርሰው ተኩሰውባት ጨርሰዋትም ይገሏታል። ሰውየውም ስለተጠቃ ወደ ሌላ ቦታ በፍጥነት ወስደው ነገሩን ለማረጋጋትም ይሞክራሉ። በለው እነሱ ሱዛንም ወደ በረሃ መሄድም ሳይችሉም ቀርተው እዛው ቤታቸውም ላይ ተመልሰው ቤታቸውም ላይ ማን ማን እየኖረም እንዳለ ትራቪስም ይናገራል። እነ ዳንኤልንም ጨምሮም እየተናገረ ማዲሰንም የሱዛን ባል ላይ ምን እንደተፈጠረ ወታደሮቹን እየጠየቀች ለማጣራትም እየሞከረች ኒክም ከጎረቤታቸው ሳይታይ የሚወስደውን የሄሮይን drug ም ካገኘው በሚል ሲዟዟርም እያየ ነው። ከላይ ታዲያ አንድ ትልቅ አይሮፕላን ወደ ምድር ወርዶ ሲከሰከስም እናያለን። በስተመጨረሻም ትዕይንቶቹ ላይ እነ ሱዛንም ቤታቸው ላይ ተመልሰው ወታደሮቹም ነገሩን ሁሉንም መንደሯን ሁላ ለማረጋጋት እየጣሩ ዳንኤልም ከሚስትና ልጁም ጋር እዛው እነ ማዲሰን ቤት ላይም ቆይቶም እንዳለ ይሄኛው ክፍል እንዲህ አጓጉቶንም ያበቃል። በቀጣይስ ክፍል ምን ይፈጠር ይሆን? ሰዎች ሲሞቱ ወደ ዞምቢነት እየተቀየሩ ነው። ታዲያ ለዚህ ቫይረስ ሕክምና መድኃኒት ይገኝለት ይሆን ወይንስ ሰው ሰውን እየበላ የሰው ዘር ከምድር ይጠፋ ይሆን? አብረን ሁሉንም የምናየው ይሆናል። ባለፈው ክፍል በ Fear the Walking Dead የሎስ አንጀለስ ከተማ ቀስ በቀስ አዲስ በመጣው ቫይረስም እየተጠቃች መጥታ የሞቱ ሰዎች መልሰው የተነሱ ሰዎችን እየበሉ ሰዎችም ሲነከሱ ወደ ዞምቢነትም እንደሚቀየሩ ማዲሰንም ልጆቿን ከትራቪስ ጋር ይዛ ከተማውን ለቀው ወደ በረሃ ለመሰደድ ቢያስቡም በመንገዳቸው መሃል የሀገሪቷ መከላከያ ወታደሮችም መንደራቸው ላይ ደርሰው ሁሉንም ወደየቤታቸውም እየመለሱ በቫይረሱ የተጠቁትንም ሰዎችም መርጠው ሲወስዱና ሲያስወግዱ አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ይሄኛውም ክፍል የጀመረው ይህ ቫይረስ ከገባ 9 ቀናቶችም አልፈው እነ ትራቪስም እዛው መንደራቸው ላይ ቤታቸውም ላይ ኑሯቸውንም አድርገው በወታደሮችም እየተጠበቁ የትራቪስ ልጅ ክሪስም ጣራ ላይ ወጥቶ ሙሉ መንደሯንም እየተመለከተ ከሰሞኑ እየሆነ ያለውን ነገር ሁላ በቪዲዮም እየቀረጸም ለእኛም ቪዲዮም ላይም ይናገራል። አሁን እኛ እድለኞች ተብለን እዚህ ከለላ ተደርጎልን የምንበላው ምግብ የምንጠጣው ውሃ መድኃኒቶችም አልፎ አልፎ እየመጣልን ኑሯችንን አድርገንም እንገኛለንም እያለን ከርቀት ታዲያ በመሃል በመስታወት ነጸብራቅም ምልክት የሚሰጠውን አንድ ግለሰብ አይቶ በድንጋጤም አፍጥጦም ይመለከቷል። አባቱ ትራቪስም ከሩጫ መልስ ቤትም ሲመለስ ከማዲሰን ጋርም እየሆነ ባለው ነገር ሲጨቃጨቁ እሷም ታዲያ እያናደዳት ያለው ነገር ቤቷም ላይ የማያውቋቸውን እነ ዳንኤልን ከእሷ ቤተሰብ ጋር ቀላቅላ እንዲሁም ላይዛንና ክሪስንም አብራ እያኖረችም ስላለች እርዳታ ያስፈልገኛልም ስትል እንሰማታለን። ትራቪስም በቻለው አቅም እንደሚረዳት እየተናገረ ወደ ልጁ ክሪስ ጋም ሲያመራ ክሪስም ጣራ ላይ እንዳለ ያየውንም በቪዲዮ ለአባቱ ቢያሳየውና ወታደሮቹም በዙሪያችሁ ሰው የለም ያሉት ውሸት ነው፣ ይሄው ሰው አለ ቢልም ትራቪስ ግን ምናልባት የፀሐይ ነጸብራቅ መስታወት ነክቶን የታየክም የሚሆነውም በሚል ችላም ይለዋል። ማዲሰንም ልጇ ኒክ ከሰሞኑ ለሱሱ ማስታገሻ የሚወስደውን ክኒን ሙሉ ለሙሉ መውሰድ በማቆሙም እየተጨነቀች ነገሩን በአንዴ ለማቆም ከባድ ነው፣ ብሶብክ እንዳትመለስ ቀስ እያልክ ማስታገሻውን እየወሰድክ ታገል ብትለውም ኒክ ግን በፍጹም አሁን ላይ ሙሉ ለሙሉ አቁሜያለሁም ይላታል። ትራቪስ ጋም ስንሄድ የወታደሮቹ መሪም ነዋሪዎችን ሰብስቦ ትራቪስም እዛ ደርሶ ወታደሮቹን በቅርቡ የሚያስፈልጓችሁን ነገሮች ሁላ እናመጣላችኋለን እያሉም ቃል እየገቡላቸው ኦፊሊያም ታዲያ እግሯ ለታመመው እናቷም መድኃኒት እንደሚያስፈልጋ በተደጋጋሚ እየተናገረች እንደሚመጣላትም እየነገሯት አሁንም ሁሉንም ነዋሪዎች በድጋሚም ወታደሮቹ እየመዘገቡና እየመረመሩም ኑሯቸውን በዚህ መልኩም ይቀጥላሉ። እኛም ኦፊሊያ ከአንዱ ወታደር ጋር በአይን ፍቅር እንደጀመረችም እያየናት የወታደሮቹ ዋናም አንዱ ነዋሪ አሁን ላይ አልመረመርም ከቤት አልወጣም ብሎ ቤተሰቡንም ሁሉንም እያስጨነቀም ስላለ በግዴታም ከማስወጣታቸው በፊት ትራቪስ ሰውየውን ስለሚያውቀው ሄዶም አውራውን ብሎም ይልኳል። ትራቪስም ወደ ሰውየው ቤት አምርቶ ወደ ውስጥም ገብቶ ተጨንቆ ያለውን ሰውዬ ወጥቶ እንዲመረመርና ደህና እንደሆነም እንዲያሳይም ያሳምነዋል። ሚስቱ የበፊት ሚስቱ ላይዛም የተለያዩ የመንደሩ ነዋሪዎች ታመው ያሉ ነዋሪዎችን የሕክምና ችሎታዋን ተጠቅማ ስትንከባከባቸውም እናያታለን። ታዲያ ኒክ ሆዬ በድብቅ ተከታትሏት እሷ አክሞ የወጣችውን አንድ ሸምገል ያለ ሰውዬም ጋም የሚወስደው ግሉኮስ ውስጥ ያለው drug ለእሱ እንዲደርሰው እግሩ ላይ ያንን ሰክቶ ለራሱ ሲወስድና ሲጠቀም እናየዋለን። ወዮ ኒክ። ክሪስም ለማዲሰን ጣራ ላይ ሆኖ ስላየው ነጸብራቅ በቪዲዮም እያሳያት አሁን ላይ በዙሪያችሁ ሰዎች የሉም ቢባልም አሉ፣ ወታደሮቹ ዋሽተውናል መሰለኝ። ለወታደሮቹም ይህ ሰው ደግሞ ያልተናገረው ወይ ፈርቶም ይሆናል፣ ልንረዳቸው ይገባል እያለም ቪዲዮን እያሳየም ይነግራታል። ማዲሰንም ቪዲዮን እያየች እሷም ችላ እንደማለትም ትለዋለች። ኦፊሊያም ከዛ ወታደር ጋር ቅርርቧንም ጨምራ ግን ለእናቷም ስትል መድኃኒቱን እንዲያገኝላት እየጠየቀችው እሱም ታዲያ እየጠያየቀላት እንዳለም ይነግራታል። አመሻሽ ላይ ትራቪስም እና ማዲሰንም አብረው ሆነው ማዲሰንም ቀን ላይ ክሪስ ስላነሳባት ቪዲዮም እና ስላሳያት ነገር እያነሳች እነዚህ ወታደሮች ሳይዋሹን አይቀሩም፣ ለምንድን ነው የስልካችን connection አቋርጠው መድኃኒትም አሁን ላይ እያመጡልንም አይደለም፣ ይህ ነገር ያስጠረጥራል፣ የሆነ ነገርማ አለም እያለች ስጋኗንም ስትናገር ከወደ ውጪም አስቀድሞ ትራቪስ ሲያናግረው የነበረው ግለሰብ ሚስትም ደርሳ ባሌ የት እንደሄደ ሳይናገር መኪናውን ይዞ ከተከለከለው ቦታም ወጥቶ ሄዷልም እያለች እያለቀሰችም ትናገራለች። ትራቪስም አታስቢ እኔ ፈልጌ ያገኘዋለሁም ብሎ ማረጋግቷት በነጋታው ጠዋት ለፍለጋም ወጥቶ የሰውየው መኪና ተጋጭቶም ከርቀትም አይቶ ሰውየው እንደሌለም ያያል። በለው ማዲሰንም ክሪስ የነበረበት ጣራ ላይ ወጥታ በባትሪም ወደዛ ቦታም እያበራች ክሪስ ያለውን ነገር ለማረጋገጥም ትሞክራለች። ታዲያ ከነበረበትና ክሪስ ካለበት ቦታም ላይ ታዲያ ያለው ሰውም መልሶ በባትሪ መብራትም እያበራ የምርም ሰው እንዳለም ታያለች።
በለው። ትራቪስም ወደ ወታደሮቹ ዋናም አመርቶ ስለ ጠፋው ግለሰብ ቢጠይቅም ሰውየው አስቸጋሪ ስለሆነ በግዴታ ወደ ዋናው ጣቢያ እንዲሄድ አድርገነዋልም ብሎም እየተነገረው ክሪስ ስላየው ነጸብራቅም ለወታደሩም አንስቶበት ሲጠይቀው ወታደሩም ታዲያ ሙሉ እዚህ ያለው ነገር አጣርተናል፣ ምንም አይነት ሰው ከዚህ ከተከለለው ቦታ ውጪ የለም ይለዋል። ወዮ። በሌላ በኩል ላይዛም ስትንከባከበው የነበረው ታማሚም አንዲት ኤክሳይነር የተባለች ከዋናው ጣቢያ የተላከች ዶክተርም በወታደሮቹ በኩል እዛም መታ የታመመውን ሽማግሌ ሰው ወደ ዋናው ጣቢያም እንዲወሰድም አድርጋ ስትንከባከበው የነበረችው ላይዛንም ብቻሽን ላውራምሽም እያለቻት ለሰውየው ስለሰጠችው መድኃኒት እያነሳችበት፣ ላይዛም ታዲያ ከፍተኛ መድኃኒትም ስለሆነ ሌላ አማራጭም እንዳልነበራትም ተናግራ ሰውየውን መርዳት ብቻ ፈልጋም እንደሆነም ትናገራለች። ዶክተሯም እየተስማማች ነርስ እንዳልሆንሽ ግን አውቃለሁም እያለቻት ግን ቢሆንም አሁንም እርዳታሽ ስለሚያስፈልገኝ ትረጅኛለሽም በሚል ሌሎች እየተንከባከበቻቸው ያሉትን ታማሚዎች ወስዳም እንድታሳያትም ትጠይቃታለች። ማዲሰንም ሳትታይ ከተከለለው ቦታ በእግርም ወጥታ ያንን ብርሃን ወዳየችበት ቦታም ገና ልታመራም ስትል በመንገዷ መሃል ታዲያ ያልጠበቀችው ነገር ብዙ ሰዎች በጥይት ጭንቅላታቸው ተመቶም እንደተገደሉም እያየች በድንጋጤ ወታደሮቹም ወደዛም ሲደርሱባት ከመኪና ስር ገብታም ተደብቃም ታመልጣችኋለች። ላይዛም በመቀጠል የዳንኤል ሚስት እግሯ የታመመችው ሴት ጋም ወስዳ ዶክተሯንም እያሳየቻት ዶክተሯም ሴትዮዋንም መርምራ በቅርብ ርቀት ላይ የሚገኝ ካምፕም ስላለ ወደዛም ተወስዳ ቀዶ ጥገና ሕክምናም ሊደረግላት ይገባልም ስትል ነገሩ ምንም ያልጣመው ዳንኤልም አብሬያት እመጣለሁም በማለት ይናገራል። ዶክተሯም በሀሳቡ ትስማማለች። በመቀጠልም ዶክተሯ ኒጋ በላይዛም ተመርታም ወደ እሱም አመርታ እየመረመረችው የ drug ተጠቂም ስለሆነ የሚያስፈልገው መድኃኒትም እነሱ ካምፕ ላይም እንደሚኖርም እየተናገረች ሙቀቱንም ስትለካው ከልክ ያለፈም እንደሆነም እያየችም ትደናገጣለች። ዳንኤልም በመስኮት ያንንም በጥርጣሬ አይንም እያየ ብዙም ሳይቆይ እሱም ጋር ማዲሰንም ደርሳ ወጥታ ያየችውን ጉዱላም ትነግሯለች። ብዙ በቫይረሱ የተጠቁና ተተኩሰው የተገደሉ በተመሳሳይ ታዲያ ቫይረሱም ሳይኖርባቸው ተተኩሶ የተገደሉም ሰዎች እንዳየችም ትነግሯለች። ይህን የሰማው ዳንኤልም አንድ ታሪክም ይነግራታል። ድሮ እሱ ልጅ እያለ እነሱ መንደር ላይ ከየት መጡ ያልተባሉ የመንግስት ሰዎችም መጥተው አንዳንድ ነዋሪዎችን መርጠውም ይመለሳሉም ብለውን ወሰዷቸው። ግን ብዙም ሳይቆይ ሰዎቹ የተመለሱት በወንዝ ሬሶቻቸው እየተገፋ ነው። ነገሮች ሲሆኑ በፍጥነት ነው፣ አይታወቁም። ሰዎች አንዳንዴ በጭካኔ ሰዎችን ይገላሉ፣ ሌላው ደግሞ ፈርተውም እንደዛም ያደርጋሉ። አሁን እኔ ከሚስቴ ጋር ወደ ተባለው የሕክምና ካምፕ ሄጄ ካልተመለስኩም ልጄ ኦፊሊያን አደራ ጠብቂልኝ፣ አንቺም ልጅሽን ኒክን ጠብቂውም ብሎም ያስጠነቅቃታል። በለው እንግዲህ እንዲህ እንዲህ እያለን የዚህኛውም ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ማዲሰንም ወደ ልጇ ኒካም ስታመራ ኒክ ሆይም ታዲያ የሱሱ ነገር ሆኖበት drug ፍለጋም ሲተራመስና ሲበረብርም አግኝተው በንዴት በጥፊም እያጮለች ተበሳጭታበትም ትወጣለች። አመሻሽ ላይም ታዲያ ተኮራርፎ በነበረበት ሰዓት ወታደሮችም ቤታቸው ደርሰው የዳንኤል ሚስትም ለእግሯ ቀዶ ጥገናም ስለሚያስፈልጋት ወደ ካምፑም ሲወስዷት ዳንኤልም አብሬያት እኔም እመጣለሁ በማለት ሊወጣ ቢልም በወታደሮቹ እንዲቆም እየተደረገ ከዚህ ቤት ሁለት ሰው ብቻ ነው ውሰዱ የተባለውም ተብሎ ሌላኛው ሰው ታዲያ ክሪስ ነው በማለት ክሪስም ይህን ሰምቶም ተደናግጦ በእህቱ አሊሲያም አመልጥም ሲባል ሮጦ ሊያመልጥ ቢሞክርም በወታደሮቹ በኃይል ተመቶ ተዘርሮ ታስሮም ይወሰዳል። በለው እነ ትራቪስም ነገሩን ሊያረጋጉና ሊያስቆሙ ቢሞክሩም ጠመንጃ በወታደሮች ተደቅኖባቸው አርፈው እንዲቀመጡም ይደረጋሉ። ላይዛም ኒክ ሲወሰድም አይታ እሱን ተዉት፣ እዚሁ እኔ ረዳዋለሁ ይቅር ብትልም ዶክተሯ ግን ሳትስማማ ቀርታ እንደውም እዛ ያንቺ እርዳታም ያስፈልገናል፣ እዛም ትረጃችኋለሽ፣ እሱንም ትረጇለሽም ተብላ ልጄ ክሪስስ ብትልም እዚህ እሱ ምንም አይሆንም ስለተባለች ተስማምታ ከርቀትም ቤተሰቧን ተሰናብታቸው ቦታውንም ለቃ አብራም ትሄዳለች። እነ ማዲሰንም ቢጮሁ ቢያለቅሱም የሚሰማቸውም ያጣሉ።
ወዮ! በስተመጨረሻም ትዕይንቶቹ ላይ ማዲሰንም ለዚህ ተጠያቂዋ ላይዛ ናትም እያለች ትራቪስን ስትናገረው ትራቪስም ግራ ተጋብቶ ጨንቆት ልጁ ክሪስ የነበረበት ጣራ ላይ ወጥቶ ተክዞ በነበረበት ሰዓት ያንን ብልጭ ድርግም የሚለውን ብርሃን እሱም ተመልክቶት እዛ ቦታ ላይ በሕይወት ያለ ሰው እንዳለም ያረጋግጣል። ወይ ጉድ! በቀጣይስ ምን ይፈጠር ይሆን? እነዚህ ወታደሮች ይታመናሉ ወይንስ ጉድ ሊሰሯቸው ነው? ኒክስ ምን ይሆን ይሆን? ሁሉንም አብረን የምናየው ይሆናል። እና እንዴት ነው ፊልም ወዳጆች፣ Fear the Walking Dead የተሰኘው ምርጥ movie ክፍል 1ን ወደዳችሁት? በእርግጠኝነት ወዳችሁታል። ታዲያ እንዳይቆም እንዲቀጥል comment ላይ ይቀጥል እያላችሁ ጻፉልን። እንዲሁም ይቺን ቪዲዮ አነስ ያለች 700 like ብቻ ዛሬውኑ አስገቧት። ይመቻችሁ፣ ቸር ቆዩልን። ባለፈው ክፍል በ Fear the Walking Dead ከወደ አሜሪካ አዲስ በገባው ቫይረስ ሳቢያ ሰዎች እየሞቱ ወደ ዞምቢነት እየተቀየሩ ሌሎች ንጹህ ሰዎችን እየበሉም እንዳለ የአሜሪካ ወታደሮችም በየቦታው ያሉትን ዞምቢዎች እየገደሉ የጸዳ መንደርንም ከልለው ነዋሪዎችንም እዛ እየተንከባከቡ በዚህም ኑሯቸውን በቀጠሉም ሰዓት እነ ትራቪስ መንደር ላይም የታመሙ ተመርምረውም ወደ ሌላ ካምፕም ሲወሰዱ አብረውም የዳንኤል ሚስትና የ drug ተጠቂው ኒክም እንደተወሰዱ አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን እነ ኒክ የተወሰዱበትና የታሰሩበት ካምፕም ላይ ልክ እንደነሱ የተወሰደ አንድ ጥቁር ሱፍ የለበሰ ቪክተር የተባለን ሰው እያየ ነው። እሱም እዚህ ቦታ ከመምጣቱና ቫይረሱ ከመነሳቱም በፊት ምንም ነገር ቢጠየቅ አፈላልጎ የሚሸጥና የሚያመጣም ጉዳይ አስፈጻሚ ደላላም እንደነበረም እየተናገረም እየሰማ ነው። እዛውም አብሯቸው እነ ትራቪስ ሰፈር ላይ የነበረውና አልመረመርም ሲል የነበረው ግለሰብም እንዳለም እያየ ነው። በቪክተር በኩል ስለ ቤተሰቡም እንዲያስታውስ እየተደረገ እሱም ታዲያ ይህን ከሰማም በኋላ አላስችልክም ብሎ አስወጡኝም እያለ ማልቀስም ሲጀምር በወታደሮቹም ወደ ሌላ ቦታም ይወሰዳል። ቪክተር ተብዬው በቀጣይ ወደ ኒክ ጋር አምርቶ ሲያወራውና ሲተዋወቀውም እናየዋለን። እነ ማዲሰን ሰፈር ላይም ኦፊሊያም እናቴን የት የወሰዳችኋት መልሱልኝ እያለች የሚጠብቋቸው ወታደሮች ላይ እየተበሳጨች እየቀወጠችባቸው ፍቅር ያስጀመረችው ወታደር እዛ ደርሶ ለአለቃውም እኔ ላረጋጋትም በማለት አስፈቅዶ ወደ ውስጥም ገብቶ አረጋግቷት ወደ ቤትም ይመልሳታል። እነ ትራቪስ ቤት ላይ ማዲሰንም ስለተወሰደባት ስለ ልጇ ኒክም እየተጨነቀች ክሪስም እዛ ደርሶ የእሱ እናት ላይዛም በፈቃደኝነት በመሄዷ ግራ እንደተጋባና ለምን ሄደች ቢገሏትስ እያለም ሲጠይቅና ሲበሳጭ በአባቱ ትራቪስም ለአሁን እንዲበረታም እየተነገረው እሷም ታዲያ ሌሎች የታመሙ ሰዎችን ልትረዳን የሄደችውም እየተባለ እንደምትመለስም ተነግሮት ትራቪስም ታዲያ አሁን ላይ ለበፊት ሚስቱና ለኒክ ሲልም ለመጠየቅ ወደ ወታደሮቹም ያመራል። በተመሳሳይ ሰዓት ላይዛም በሕክምናም ላይም ካምፑ ላይ እያገዘች እንዳለች ስራም ላይ በነበረችበትም ሰዓት ኒክና ስለ ኦፊሊያም እናትም ስትጠይቅ ደህና እንደሆኑና እንደሚመለሱም እየተነገራት ስራዋንም ትቀጥላለች። ማዲሰንም በመሃል ልጇ አሊሲያንም አታት እነ ሱዛን ቤትም መስላት ወደዛ ስታመራም እታች basement ላይ ኦፊሊያም ከአባቷ ዳንኤል ጋር ሆና ያንን ወታደርም አስረው የወሰዷቸውን ሰዎች የት እንዳደረጓቸው እንዲናገርም ሲያፋጡትም ደርሳ እየተደናገጠች ስትጠይቅ ወታደሩም አታስቡ፣ የተወሰዱት ሰዎች ተመርምረውና ሕክምና አግኝተው ይመለሳሉ ቢልም መቼ ይመለሳሉ፣ የትስ ነው የተወሰዱት ተናገር ቢባልም ቦታውን አላቅም እያለም ይዋሻል። እነሱም ሳያምኑት ማዲሰንም ካሉበት ቦታም እየወጣች ለነ ዳንኤልም ምን አስበው እንደሆነ ይህን እያደረጉም እንደሆነ ሀሳባቸውንም ስትጠይቃቸው ኦፊሊያም ነገሩ ከባድ ቢሆንም ወታደሮቹን በዚህ በጓዳቸው በኩል አድርገን አስገደደናቸው እንደራደራቸዋለን፣ የወሰዱብንንም ሰዎች እናስመልሳለንም ብላም ተናግራም ስትሄድ ዳንኤል ግን ለማዲሰን ወታደሮቹ አይደራደሩንም፣ አሁን ላይ ያለን አማራጭ ከዚህ ካሰርነው ወታደርም ልጅሽን እንዲሁም የኔን ሚስት የት እንደወሰዷቸው መረጃውን ማግኘት ብቻም ነው በማለት ወታደሩን ያለ ኦፊሊያ እውቅና ለማሰቃየት ወደ ውስጥም እየገባ ኦፊሊያ ወደዚህ እንዳትመጣም አድርጊያትም ብሎም ይገባል በለው። ትራቪስም ወደ ወታደሮቹ መሪም አምርቶ ስለተወሰዱትም ሰዎች እየጠየቀ የወሰዳችኋቸውም ሰዎች የት ናቸው ያሉት? ዶክተሯንም አግኝቼ ማውራት እፈልጋለሁ ቢልም እየተከለከለ ነገሩን አሁን ላይ ቶሎ ካልፈቱት ግን ከዚህ ቦታ ብቻ 11 ሰዎችም ስለተወሰዱ እዚያ ያሉ ነዋሪዎችም አመፅ ሊያስነሱም ይችላሉ የሚል ስጋቱንም ተናግሮ የወታደሮቹ መሪም እየተበሳጨበት ናሺ ወደ ዶክተሯ ልውሰድክም እያለ እንዲዘገጃጅም ነግሮትም ይሄዳል። ዳንኤልም ያሰረው ወታደር ጋር ብቻውንም ገብቶ በሩን እየዘጋጋ አሁን በማደርግህ ነገር ኦፊሊያ ላይ ምንም አይነት ቂም እንዳትይዝባትም እያለ ሸሚዙን አውላልቆ ስለቶቹንም ሲያወጣጣ ወታደሩ ሲያይ በድንጋጤ እየተርበተበተ እሺ ችግር የለውም፣ የምፈልገውን ሁላ እነግርካለሁ፣ ሚስትክም ያለችው ከዚህ በቅርብ ርቀት ያለ የሚገኝ ሆስፒታል ላይ ነው እያለም እየተናገረ ቢዘላብድም ዳንኤል ግን አይን አይኑን እያየ አዎ እውነት ነው፣ ሁሉንም እውነታ ትነግረኛለህ እያለ ወደ ማሰቃየቱም ይገባል። ወዮ ከወታደሮቹ ጋር ወደ ሌላኛው ካምፕም እየሄደ ያለው ትራቪስ ጋም ከርቀት ወደ ዞምቢነት የተቀየረች አንዲት ሴትም ስላዩ ከመኪናቸውም ወርደው ስናይፐራቸውንም አቀባብለው የወታደሮቹ ዋናም ትራቪስን አንተ ተኩሰህ ግደላት እስኪም ሲለው ትራቪስም በዚህ ጊዜ ተደናግጦ በፍጹም ሲል ለምን በሕይወት ያለች ትክክለኛ ሰው መስላክ ነው ወይ? እንደዛ ከሆነ የምታስበው እኛ ነፍሰ በላነን ማለት ነው። በል ተነስና ተኩስባትም ብሎ ቢያስገድደውም ስናይፐሩም ቢያስይዘውም ትራቪስ ግን ዞምቢዋን በኢላማ ውስጥም ልክ ሲያያት ተደናግጦም ሳይተኩስባትም ይቀራል። ዋናውም እየተገረመበት ዞምቢዋንም ተኩሶም ይገላታል። ካምፕም ላይ እነ ላይዛ የተጎዱ ወታደሮችን እየተረከቡ ሕክምናም እየተረባረቡ እያደረጉላቸው ታዲያ ተነክሰው የመጡ ወታደሮችም ካሉ በፍጥነት ከቦታው እንደሚያስወግዷቸውና እንደሚገሏቸው ላይዛም እያየች ትደናግጣለች። ትራቪስንም የያዙት ወታደሮች በመንገዳቸው መሃል ሌሎች የነሱ ወታደሮችም በዞምቢዎች እየተጠቁም ስላለ ከመኪናቸውም ወርደው ለመርዳትም ወደ እነሱም ከማምራታቸው በፊት ትራቪስንም ከመኪናው እንዳይወርድ አስጠንቅቀውት ወደ ህንፃም ገብተው የተኩስ እሩምታም እያወረዱ ዞምቢዎችን ይገዳደላሉ። በመነጋገሪያቸውም በኩል ትራቪስም ያንን ሁላ ሁካታም እየሰማም ይጨነቃል። ዳንኤልም ያሰረው ወታደርን ማሰቃየቱንም ጀምሮ በስለትም የእጁን ቆዳ እየገፈፈለት በመነጋገሪያችሁ በብዛት ወታደሮች ኮባልት የሚል ነገር ሲጠሩ ሰምቻለሁ። ኮባልት ምን ማለት ነው? ተናገር እያለም ያፋጧል። ክሪስና አሊሲያም በመሃል ተገናኝተው እዛው መንደራቸው ላይ ያለ የባለ ሀብቶች ቤትም በአሊሲያ መሪነትም አምርተው ውስጥም ገብተው የተለያዩ እቃዎችን እየበረበሩ ፈታም ሲሉም እናያቸዋለን። እነ ኒክ ያሉበት ካምፕም ላይ ወታደሮችም የታማሚዎችን ሙቀትም ለክተው የኒክም ከፍተኛም ስላሳየ ወደ ሌላ ቦታ ይዘውትም ሊሄዱ ሲዘገጃጁ ቪክተር የተባለውም ግለሰብ ተዉት እያለ ከዚህ በፊት ሰዓት የሸጠለትን ወታደር እየተደራደረው አሁንም ሌላ የኮቱን ጌጥም አውጥቶም እንደ መደራደሪያም ሰጥቶት ልጁን ተዉት እኔ እከታተለዋለሁም በማለቱ ኒክንም አትርፎት ወደ ዞምቢነት ከተቀየረ ግን አይመለከተንም ብለው ኒክን እዛው ትተውትም ይሄዳሉ። እነ ትራቪስ ጋም አሁን ላይም ወታደሮቹ ከነበሩበትም ግለትና ከዞምቢዎቹም አምልጠው ቀሪዎቹ ደግሞ ውስጥ እንዳሉም እዛው በዞምቢም ተበልተውና ቀርተው የወታደሮቹ ዋናም ውስጥ ላይ እንደቀረም እያየን ትራቪስም ወደ እነ ኒክ ካምፕ ውሰዱኝ ቢልም አሁን ላይ ወደዛ መሄድ አንችልም ብለውት የቀሩት ወታደሮችም ወደ ካምፕም ይዘውትም ይመለሳሉ። እንግዲህ እንዲህ እንዲህ እያልን የዚህኛውም ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ዳንኤል ጋም ኦፊሊያም ደርሳ የሰራውን አይታ በጩኸት ቀውጢም አድርጋ ከቤት ትወጣለች። እዛውም ማዲሰን በድንጋጤም ደርሳ የሚሆነውን ስታይ ዳንኤልም ድሮ በጦርነት ከሜክሲኮ ወደዚህ ወደ አሜሪካ እንደተሰደዱና እሱም እዚያ እያለ ምን አይነት ስራ የሚሰራም እንደነበረ ለልጁ ሳይቀርም ተናግሮም እንደማያውቅ ግን በህይወት ቤተሰቦቼን ለማቆየት ብዙ መስዋዕትነትና ብዙ ስራዎችንም ሰርቻለሁ፣ ያንንም አልተረዳችኝም እያለ ማዲሰንም የተፈጠረውን ከተረዳችም በኋላ አሁንስ ወታደሩ የምንፈልገውን ነገር ነገረን ወይም ብላም ትጠይቋለች። አሊሲያና ክሪስ እዛ የሀብታሞቹ ቤት ላይ አሁንም እቃዎችን እየሰባበሩ ፈታ ማለታቸውን እንደቀጠሉ እነ ዳንኤል ጋም ከወታደሮቹ ጋር ወደ ካምፑ የተመለሰው ትራቪስም ደርሶ ወደ ውስጥም ገብቶ እየሆነ ያለውንም እያየ ሲበሳጭባቸውና ወታደሩንም ሊፈታውም ሲሞክር እነሱም ቆይ ወታደሩ የተናገረውን እውነት ይናገርም እያሉት ታዲያ ወታደሩ ከመፈታቱም በፊት ለዳንኤል ሁሉንም እውነታ እንደነገረውም እየተረዳን ከእውነታውም መሃል ወደ 2000 የሚጠጉ ንጹሐን ሰዎች እንዲሁም በቫይረሱ ተጠቅተዋል ተብለው የታሰቡም ሰዎች በጠቅላላ እንዳለ አንድ ትልቅ ስታዲየም ውስጥም አጉረዋቸው እንዳሉና አሁንም ድረስ እዛው ታስረውና በሩ ተዘግቶባቸው እንደሚገኙም እንደተናገረም እንሰማለን። በለው ከዚህ በተጨማሪ ደግሞ ኮባልት ማለት ወታደሮች የሚጠቀሙበት ኮድም ሲሆን እዚህ ያለውን ነገር ሙሉ ለሙሉ ትተው ወደ ዋና ጣቢያም ይህም ቦታም ላይመለሱ ትተው ሊሄዱም እንደሆነ ከላይ ትዕዛዝም እንደመጣም ተናግሮ ታዲያ እዚህ ያሉትን ሰዎች ሁሉንም ሊተዋቸው መሆኑን ይህ የሚሆነው ደግሞ ነገ መሆኑንም ይናገራል። በለው ትራቪስም ይህን ሰምቶ ይደናገጣል። በጥቁሩ ሰውዬ ቪክተር በተባለው ሰው በኩል የተረፈው ኒክም ለምን እንዳተረፈውም ሲጠይቀው ቪክተርም አሁን ነገሮች ወደ ድሮ እየተመለሱ ነው፣ ቫይረሱም እየተባባሰ ነው፣ ወታደሮቹም ቀስ በቀስ ይህን ቦታ እየለቀቁ ነው። እኔም ከዚህ ለማምለጥ እርምጃም ልወስድ ተዘጋጅቻለሁ። ለዛም እንዳንተ አይነት ሰው ያስፈልገኛልም በማለት ደብቆ የያዛትን ቁልፍም ያሳየዋል። ኒክም በዛም ይደናገጣል። በስተመጨረሻም ትዕይንቶቹ ላይ ወታደሮቹም የነ ትራቪስን መንደርም ላይመለሱ ለቀውም ሲወጡ አሊሲያና ክሪስ ያንን እያዩም ይደናገጣሉ። ላይዛም surgery ተደርጎላት ሕክምናው ጭራሽ ያልሰራላትን የዳንኤል ሚስትም ጋም አምርታ ሴትዮዋም ለራሷ ልትሞት መሆኗም ታውቋት የባጥ የቆጡንም እየለፈለፈች እዛው አቃስታም ታሸልባለች። በለው ዶክተሯም መልሳ ዞምቢ ሆናም ስለምትነሳም መገደልም አለባትም በማለት በመሳሪያም አድርጋ ጭንቅላቷን በስታም ልትገላት እንደሆነም ትናገራለች። ላይዛም ይህን ሰምታ ብትደናገጥም ግን ያለው አማራጭ ይሄ ብቻ እንደሆነ ዞምቢዎቹን ለመግደል ግዴታ ጭንቅላታቸውን መብሳት እንደሆነም ስትሰማ ራሷም ለመግደልም ተስማምታ ሴትዮዋንም ጭንቅላቷን በስታም ትገላታለች። በዚህም ታዲያ ጉዱን የማያውቀው ዳንኤልም በድብቅ 2000 ዞምቢዎች ታጉረው ተከማችተው አለ የተባለበት ቦታም ስቴዲየሙም ጋም ደርሶ የዞምቢዎቹን ጩኸትና ጋጋታም ይሰማል። ወዮ በቀጣይስ ክፍል ዳንኤል ዞምቢዎቹ ያሉበትን ቦታ ከፍቶ ይለቃቸው ይሆን? እነ ትራቪስስ የነ ኒክስ እጣ ፈንታ ምን ይሆን? አብረን ሁሉንም የምናየው ይሆናል። በባለፈው ክፍል በ Fear the Walking Dead በአሜሪካ ወታደሮች እየተጠበቁ ያሉት እነ ትራቪስም ከቀን ወደ ቀን ወታደሮቹ ላይ ያላቸው እምነት እየተሸረሸረ ጭራሽ እነ ኒክ ተገደው ወደ ሌላ ካምፕም ሲወሰዱ ዳንኤልም ከልጁ ኦፊሊያ ጋር ሆኖ አንዱን ወታደር አግተው ሲያወጣጡት በቅርቡ ሁሉም ወታደሮች እነሱን ትተዋቸው ሊሄዱ እንደሆነና ወደ 2000 የሚጠጉ ዞምቢዎች ማለትም ሞተው የተቀየሩ የቁም ሬሶች ስቴዲየም ውስጥ ታጉረው እንዳለም ሲሰሙም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን እነ ማዲሰንም ወታደሮቹ ሙሉ ትተዋቸውም እየሄዱም ስለሆነ ይህ ነገር እየባሰም ነው። እኛም የመጀመሪያው እቅዳችን ወደ በረሃው እንጓዝም እያሉ ከዛ በፊት ግን እነ ኒክን ሊያስመልጧቸው እየተዘገጃጁ ዳንኤልም ያገተውን ወታደር ከዚህ በኋላ ምንም አያስፈልገንም በሚል ሊገለው ቢልም ወታደሩን በድንጋጤ አስፈልጋችኋለሁ እንጂ የምትፈልጓቸው ሰዎች የትኛው ክፍል ላይ ታስረው እንዳሉም እየመራው አደርሳችኋለሁ፣ ከፈለጋችሁም ካርታውን ስላልላችኋለሁም እያለም ይናገራል። ትራቪስም በሐሳቡ ተስማምቶ ዳንኤል ወታደሩን እንዳይገለውም ያደርጉታል። ዳንኤልም በሐሳቡ ተስማምቶ ወታደሩን ሳይገለው ወደ ልጁ ኦፊሊያም አምርቶ አሁን ላይ እቅዳቸውንም እየነገራት ለተፈጠረው ነገርም ይቅርታ ቢጠይቃትም እሷ ግን እሱ ድሮ ሰዎችን እያሰሩ እያሰቃዩ ሚስጥር የሚያወጣጡ የፖሊሶች አይነትም በመሆኑ ይህንን ሚስጥር ከእሷም ከእናቷም በመደበቁ እየተበሳጨችበት ድሮ እንደውም አንተ ተጠቂ ትመስለኝ ነበርም ትለዋለች። በዚህ መልኩ ሁሉም ጓዛቸውን ጠቅልለው ወደ መኪናቸውም እየገቡን በነበረበት ሰዓት ታግቶ የነበረው ወታደርም ለትራቪስ ሰውየው እብድ ነው፣ ድሮ እንዲህ እያሰቃየ ሚስጥርም የሚያወጣጣ ሰው ነበር። ታዲያ መርምሮም ሲጨርስ መግደሉም የማይቀር ነው፣ እኔንም ይገለኛል። እባክህ ሰውየው ሳያቅ ልቀቀኝና ልሂድ፣ እኔም የምትሄዱበትን ቦታ በትክክል ላንተ ልንገርክ እያለም ይማጸነዋል። ትራቪስም ነገሩን እያሰበበት ለሰውየውም አዝኖለት ተስማምቶም ፈቶም ይለቋል። በለው ዳንኤልም የተፈጠረውን ሳያቅ በመኪናቸው ሁሉም ገብተው ተከታትለው ቦታውን ለቀውም ይወጣሉ። ላይዛ ያለችበት ካምፕም ላይም እያየን ጥቂት የተሻላቸውን ሰዎችንም ይዘው ለጊዜው ይህም ቦታ ለቀው ከወታደሮቹ ጋር ለመሄድ እየተዘገጃጁ ላይዛም ልጇ ክሪስንና የበፊት ባሏን ትራቪስን ይዘውላት እንዲሄዱም ዶክተሯንም ትጠይቃለች። ዶክተሯን በዛ ትስማማለች። እነ ኒክ የታሰሩበት ካምፕም ላይ ዳንኤል ከወደ በሩም ደርሶ ጠባቂዎቹን ሲያዩ ጠመንጆቻቸውን ደቅነውበት እንዲመለስ ቢነግሩትም እሱ ግን ቀለሃችሁን ቆጥቡም በማለት ከኋላ ስቴዲየሙ ላይ የነበሩትን የተከማቹትን ዞምቢዎችም ከፍቶ እየመራም እንዳመጣባቸውም እያየን ወታደሮቹም በድንጋጤ ወደ ዞምቢዎቹም መተኮስ ሲጀምሩ እሱም ቦታውንም ለቆ በሩጫ ወደ እነ ትራቪስም ተመልሶ ከወደ ሰሜን ያለው መግቢያም ላይ ወታደሮቹ ተዘናግተዋልም በሚል አሁን እነሱም በሌላ አቅጣጫ ወደ ውስጥ ለመግባት ሲዘገጃጁ ወታደሩ እንደተፈታ ያየው ዳንኤልም እየተበሳጨ ለምን እያለም ትራቪስ ላይ ሲበሳጭበት ትራቪስም የምንሄድበትን ቦታ ነግሮኛል፣ አያስፈልገንም፣ ትክክለኛውን ነገር ነው ያደረግኩትም ሲል ዳንኤል በንዴት ይህ ስራክ ዋጋ ያስከፍለናልም ይለዋል። ወደ ውስጥም ከመግባታቸው በፊት ነገሮችም ከታሰቡት ውጭ ከሄዱም በሚል ክሪስና አሊሲያ እዚህ ትተዋቸው ካልተመለስን አንዱ መኪና ይዛችሁ ወደ ካምፑም ተመለሱ፣ እዛም እናገኛችኋለንም ብለዋቸው ክሪስ መንዳትም ስለማይችል አሊሲያ በዛም እንድትረዳውም ተደርጎ ተሰናብተዋቸውም ወደ ውስጥ ይገባሉ። እነ ኒጋም ወታደሮች በጠቅላላ ትኩረታቸውን ውጪ ላይ ያሉት ዞምቢዎች ላይም ሲያደርጉ ቪክተርም በያዛት ቁልፍም ከፍተው ሊወጡም ሲሉ ቁልፉንም እያጣው እየተደናገጠ ኒክም ሳያቅ እንደሰረቀበትም እያሳየው ችሎታውንም አሳይተውም እያስገረመው ከፍተውም ይወጣሉ። ላይዛና ዶክተሯም ከላይ ወጥተው እየሆነ ያለውንም በድንጋጤ እየተመለከቱ ታዲያ እነሱን ሊወስድ የመጣው ሄሊኮፕተርም ዞምቢዎቹን ስላየ ሀሳቡን ቀይሮ ማረፉን ትቶ ትቷቸውም ሲሄድ ዶክተሯን በንዴት በመነጋገሪያዋን በኩል እንዲመለሱ ብትናገርም የሚሰማ ታጣለች። በለው በዚህም ለላይዛ በፍጥነት ይህን ቦታ ትተሽ ሂጂም እያለች ሁሉንም በተመሳሳይ ይህን ቦታ ለቃችሁ ሂዱም እኔም እዚህ ያሉትን እንከባከባለሁም ስትል ላይዛም በድንጋጤ ልጄ ክሪስስ ብትላትም እስካሁን እነሱን ካልሄዱ ጉድ ሆነዋልም ትባላለች። ወዮ እነ ትራቪስም ሳይታዩ ወደ ህንፃውም ሲገቡም እያየናቸው እነ ክሪስ ጋም በመሃል ዞምቢ ይሁኑ ሰዎች ይሁኑ ያላወቋቸው ጥላም ነገርም ሲያዩ በድንጋጤ መኪና ውስጥም ገብተውም ይደበቃሉ። ቪክተርም ኒክም ብቻም ይዞ ካሉበት ቦታም እየወጡ ሌሎች እስረኞችም እርዱም ቢሏቸውም ቪክተርም እነሱን ከፈታን ትኩረት እንስባለን ለእኛም ጉዳት ነው እያለ በቀጥታም ከዚህ እንደወጡ እቅዱ ወደ አቢጌል መሄድ እንደሆነም ይነግሯል። ኒክም ግራ እየተጋባ አቢጌል ምንድን ነው እያለም እየጠየቀም ይከተለዋል። ተደብቀው ያሉት እነ ክሪስ ጋም የመጡባቸው ዞምቢዎች ሳይሆኑ ወታደሮች እንደሆኑም እያየን አግኝተዋቸው እዚህ ምን እንደሚሰሩ እየጠየቁ ቦታውን ለቀውም ሊሄዱ ስለሆነ የመኪናቸውን ቁልፍ በግዴታ እንዲሰጧቸውም እያስገደዷቸው ክሪስም አይሆንም በሚልም ቢታገላቸውም መጥተው መሬት እያዳፉት ከአሊሲያም የመኪናውን ቁልፍም ተቀብለዋትም እየነዱ ትተዋቸውም ይሄዳሉ። በዳንኤል የሚመሩት እነ ትራቪስም ጉዞ እነ ኒክ የታሰሩበት ቦታም ጋም እያደረጉም ሲዳረሱ ከወደ ውጪም ላይዛም ወደ ውጪ ስትወጣ እንዳለ ብዛት ያላቸው ዞምቢዎችም አጥሩን ገንጥለው ገብተው እየተኮሱባቸው ያሉትን እንዳለ ወታደሮቹን መንከስ ሲጀምሩም በድንጋጤም ተመልክታ ወደ ውስጥም ሮጣም ትመለሳለች። በለው ኒክም ከቪክተር ከተባለው ሰው ጋርም እየሸሸ በመሀልም ቪክተር ታዲያ ሰዓትና ጌጣጌጦቹን የሸጠለትን ወታደር በዞምቢም ሲበላም ደርሰውበት ቪክተርም ጌጦቹን እያስመለሰ በወታደሩ እርዳኝም ቢባልም ሳይሰማውም ቀርቶ ሌሎች ዞምቢዎችም ቦታው ላይ ሲደርሱባቸው በፍጥነትም የወታደሩን ሽጉጥም ይዘው መሸሽም ይጀምራሉ። ግን በመንገዳቸው መሀል የማይከፈት በርም አጋጥሟቸው ያንን እየታገሉ ቪክተርም አማራጭ አጥቶ ተደናግጦ ከኋላ እየመጡበት ያሉትን ዞምቢዎችም በያዛ ሽጉጥ እየተኮሰም ሊገላቸውም ይሞክራል። በሌላ በኩል እነ ማዲሰንም ኒክ ታስሮ የነበረበት ቦታም ላይም ደርሰው የታሰሩትን ሰዎች እያስለቀቋቸው ስለ ኒክም ሲጠይቁ ከአንድ ሱፍ ከለበሰ ሰው ጋርም የሄዱበት አቅጣጫም ተነግሯቸው በዛም አቅጣጫም አድርገው በሄዱም ሰዓት እነ ኒክ የተዘጋባቸው በርም ጋር በሌላኛው side በኩልም ደርሰው በሩንም ለመክፈት ሲታገሉም እያቃታቸው ኒክም ይሄን ካየ በኋላ እናቱን በቃ ትተሽኝ ሂጂም እያለም እየተሰናበታትም ሳለ ላይዛም ቦታውም ላይ ደርሳ በያዘችው ካርድም በሩን ከፍታም ታተርፋችኋለች። Wow! ግን ብዙም ሳይርቁ እነሱም ጋር ብዛት ያላቸው ዞምቢዎችም ደርሰውባቸው እየታገሏቸው በስንት ትግልም ገለዋቸው አመልጠው ላይዛም ስለ ልጇ እየጠየቀች ውጪ እንዳለም ተነግሯት ወደ እነሱም እያመሩ ቪክተርም ከነ ማዲሰን ጋር እየተዋወቀ በኒክም ሕይወቴን ያተረፈልኝ ሰውም ነው ይባላሉ። ዳንኤልም ሚስቱ ኦፊሊያም እናቷ እንደሞተችም ከላይዛ እየሰሙም ያዝናሉ። ታዲያ ዶክተሯ ያለችበት ቦታም ላይ ሲደርሱ ዶክተሯን በጠቅላላ ታሞ የነበሩትንም በማሽኑ ገላ ራሷን ልታጠፋ እየተዘገጃጀችም ደርሰውባት በላይዛም እባክሽ እንዲህ አታድርጊ፣ አብረሽን ሁኚ፣ እርዳታ የሚያስፈልጋቸው ሌሎች ሰዎችም ስላሉ ከዚህም ወጥተን እንርዳቸው እንሂድ ቢሏትም ተስፋ የቆረጠችው ዶክተር ግን ከዚህ ቢወጡም የትም መሄጃም እንደሌለና በሕይወትም መቆየት እንደማይችሉም እየተናገረች ሁሉም ነገር አብቅቷልም እያለች ግን ከዚህ መውጣትም ከፈለጉ አንድ መውጫ በርም አለን ብላም ያንን አቅጣጫም ነግራቸው ትሸኛቸዋለች። ማዲሰንም ከዚህ እንደወጡ ወደ በረሃ እንሂድ ስትል አዲስ የተቀላቀላቸው ቪክተር የተባለው ግለሰብ ግን በረሃ ላይ ምንም አናገኝም፣ እኔ ባህር ዳርቻ ላይ ቤትም ስላለኝ ወደዛ እንሂድ፣ የሚያስፈልገንን ነገርም እዛ እናገኛለን እያለ እቅዱንም ይናገራል። እየነጋጋም ሲመጣ ካሉበት ቦታም ወጥተው እንዳለ ተገለው የተቃጠሉትን ሬሶችም እያዩ ኦፊሊያም እናቷ እዛ ውስጥም ስላለች ያንን እያየችም ታዝናለች። በቀጥታም ክሪስና አሊስ ያሉበት ቦታም ላይ አምርተው በሰላምም አግኝተዋቸው እነሱም አንዱ መኪናቸው እንደተወሰደባቸው ተናግረው እዛውም ታዲያ ባልጠበቁት መልኩ በትራቪስ ተለቆ የነበረው ወታደርም ደርሶ ዳንኤል ላይም ሽጉጡን ደቅኖ ሊበቀለውም ሲሞክር ኦፊሊያም ተደናግጣ ልታረጋጋው ብትሞክርም ጭራሽ እሷ ላይ ተኩሶባትም ያርፏል። እርፍ። ትራቪስም በንዴት ተንደርድሮ መሬትም ጥሎት ከሚባለው በላይ በቦክስ ቀጥቅጦ ራሱንም አስቶት ትንሽ ተረጋግቶ በፍጥነት እዛው ትተውት በቀራቸው ሁለት መኪናም ቦታውን ለቀውም ይሄዳሉ። ኦፊሊያስ እያላችሁ ከሆነ እጇ ላይ በጥይት ከተመታችም በኋላ በላይዛም ሕክምና እየተደረገላት ጉዟቸውን ይቀጥላሉ። ታዲያ በመንገዳቸው መሃል ህንፃው ሁላ መንደሩ ሁላ እንደተቃጠለም እያዩ ወደ ዞምቢነት የተቀየሩ ብዛት ያላቸውንም ሰዎች እየተመለከቱ ቪክተር እየመራቸው ባህር ዳርቻው ወዳለው ቤቱም ወስዶም ያስገባቸዋል። ውስጥም ላይም እንደገቡ ማዲሰንም ለልጇ ኒክም ይቅርታ እየጠየቀችው ሲወስዱትም ዝም በማለቷም እንደምትቆጭም ስትናገር እሱም ምንም ሳይላት አሁን ሁሉም ግራ ስለገባው ቀጣይ ምን ማድረግ እንዳለባቸው ግራ እንደገባቸውም ስትናገር እየገረመው እኔ በፊት ላይ እንዲህ ነበርኩ፣ አሁን ሁላችሁም እኔ ጋር ደርሳችኋልም ይላታል። እንግዲህ እንዲህ እንዲህ እያለን የዚህኛውን ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ኦፊሊያም በላይዛ ሕክምናም ተደርጎላት ስታገግም ላይዛም ልጇ ክሪስን አቅፋው እንደምትወደውም ነግራ እንባ እየተናነቃት ወደ ውጪም ስትወጣ ማዲሰንም ተጠራጥራት ትከተላታለች። ትራቪስም በተመሳሳይ ማዲሰንን ይከተላታል። ኒክም ልብሱን በሻንጣ እያዘገጃጀ ያለው ቪክተር ጋም አምርቶ እዚህ እንደሚቆዩም ሲጠይቀው ቪክተር ግን ማንም እዚህ እንደማይቆይና መንቀሳቀስም አለብንም እያለ ስለ አቢጌልም ሲጠይቀው በርቀትም በአጉሊ መነጽር መሳሪያም ባህሩ መሃል ያለችን መርከብ እያሳየው ያቺት አቢጌልም ይለዋል። በስተመጨረሻም ትዕይንቶቹ ላይ ላይዛም ብቻዋን ወደ ባህር ዳርቻውን አምርታ እየተከተለቻት የነበረችው ማዲሰንም እሷ ጋር ደርሳ ምን ሆና እንደሆነም ስትጠይቃት በዞምቢ መነከሷንና በቅርብ ሰዓትም ወደ ዞምቢነት መቀየሯም እንደማይቀር እያዘነችም ተናግራ አሁን ላይ አንቺ በፊት እንዳልሽኝ ትራቪስ እኔን ከገደለኝ ይጎዳል፣ ስለዚህ አንቺ እኔን ግደኝ እያለች የያዘቻትን ሽጉጥ አውጥታም ስትሰጣት ራሱ ትራቪስ እዛም ደርሶ ምን እየሆነ እንዳለም በድንጋጤም ጠይቆ እየሆነ ያለውንም ሲሰማ ተደናግጦ ለላይዛም አታስቢ ሕክምናም እንፈልጋለን በጭራሽ አንገልሽም ቢላትም እሷ ግን ምንም አይነት ሕክምናም የለም እባክህ ግደለኝም ብላ ማስጨንቃው ለልጇ ክሪስም እንዲህ እንዳይሆንም ብላም ቃልም ታስገቧለች። ትራቪስም ባይፈልግም ቃል ይገባላታል። ቃልም ከገባላት በኋላ አማራጭም ስለሌለው የበፊት ሚስቱ ላይዛን ተኩሶም ይገላታል። እርፍ። እነ ክሪስም የተኩሱን ድምፅም ሰምተው በፍጥነት ወደ ቦታውም ላይም ደርሰው ክሪስም የሞተችው እናቱን እያየም ያነባል። ትራቪስም ብቻውን ተንሰቅስቆም ሲያነባ ሚስቱ ማዲሰንም አቅፋም ታባብሏለች። ወዮ በቀጣይ ክፍልስ ምን ይፈጠር ይሆን? የነ ማዲሰን እጣ ፈንታ ምን ይሆናል? ከቪክተር ጋር አብረው ይሄዳሉ ወይንስ እዚህ ቀርተው ከዞምቢዎቹ ጋር ይጋፈጣሉ? አብረን የምናየው ይሆናል። እናንተ ነው ፊልም ወዳጆች፣ Fear the Walking Dead የተሰኘው ምርጥ movie ክፍል 1ን ወደዳችሁት? በእርግጠኝነት ወዳችሁታል። ታዲያ እንዳይቆም እንዲቀጥል comment ላይ ይቀጥል እያላችሁ ጻፉልን። እንዲሁም ይቺን ቪዲዮ አነስ ያለች 700 like ብቻ ዛሬውኑ አስገቧት። ይመቻችሁ፣ ቸር ቆዩልን።